ስለዚህ አሁን መለስ ስላደርጋችሁና ፍሬን ያፈራውን ያንን አምስት መክሊትና ሁለት መክሊት የተቀበሉትን ሁለቱን አገልጋዮች ወይም ባሪያዎች እነሱን ተመልከቱ። እነሱ በጥቂቱ ታምናችኋልና በምን በብዙ ሾማችኋለሁ አይደል ያለው? ፍሬን ልክ የሚያፈራው በብዙ እንዲያፈራ አብዝቶ ያጠራዋል ነበር የሚለው። Okay፣ ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የማያፈራውን ቅርንጫፍ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል። ስለዚህ አሁን በጥቂቱ የታመነውን በብዙ ይሾመዋል ማለት ልክ እናንተ ለእግዚአብሔር በጥቂቱ ስትታመኑ፣ ጸጋውን ተጠቅማችሁ ወደ እግዚአብሔር ለመቅረብ ትንሽ በተወሰነ መልኩ ልክ ስትታመኑ እግዚአብሔር ደግሞ አብዝቶ አብዝቶ እየሾመ በክብር ላይ ክብር እያደረገልን ወደ እግዚአብሔር መቅረብን በደንብ አብዝቶ ይሰጠናል። ስለዛ ከኛ የሚጠበቀው ምንድን ነው ከተባለ በጥቂቱ መታመን። አሁን አንዳንድ ጊዜ ከአንዳንድ ተነስተን ትልቅ መንፈሳዊ ሕይወት ውስጥ ለመግባት እንሞክራለን እና እሱ አይደለም። ሲጀመር እግዚአብሔር ከኛ እንደዛ አይጠብቅም። እውነቱን ለመናገር ማለት ትልቅ ቅድስናን ከኛ አይጠብቅም ሳይሆን ባለንበት ሁኔታ ላይ ከአንዳንድ ትልቅ ቅድስናን አይጠብቅም። ሁለት መክሊት ከተሰጠው ሰው አምስት መክሊትን ጌታችን አልጠበቅም ማለት ጌታው አልጠበቅም። ሁለት መክሊት ከተሰጠው ሰው አምስት መክሊት ከተሰጠው አምስት ነው የተጠበቀበት። ሁለት መክሊት ከተቀበለውም ሁለት ነው ሁለት መክሊት ከተቀበለውም ሰውዬ ሁለት መክሊት ነው የጠበቀው ጌታው፣ ሌላ ትርፍ የጠበቀው ሁለት መክሊት ነው። ስለዚህ አሁን እኛ ያለንበት የመንፈሳዊ ሕይወት ደረጃ አለና በዛ በመንፈሳዊ ሕይወታችን ውስጥ እግዚአብሔር ከእኛ የሚጠብቀው ትልቅ የሆነ ቅድስናን አይደለም። ባለችን አቅም በትንሹ ለእግዚአብሔር እንታመን። በቃ በትንሹ ሳንንቅ ይችንማ ምና አትበል ሳንል ማለት ነው። በእሷ ለእግዚአብሔር እንታመንና ከዛ በኋላ እግዚአብሔር ደግሞ በብዙ ሲሾመን ደግሞ እናያለን። እዚሁ በህይወታችን ውስጥ እያለንም okay። ለምሳሌ ምንም የማይጸልይ ሰው በቀን አንዴ መጸለይ ቀላል ነገር ሊመስለው ይችላል፣ ግን በጣም ትልቅ ነገር ነው። ምንም የማትጸልይ ለምሳሌ ማንጸልይ ወንድም እህቶች ካለን ስለዛ በዚህ እንደዚህ እናድርግ። አንዴ ብቻ እንጸልይ እስቲ በቀን እሷን እንጀምር። አንዴ ብቻ፣ እሱም አጠር ያለም ጸሎት ይሁን። Okay። በቀን ውስጥ ምንም የማይጸልይ ሰው of course ሊኖር ይችላል። ብዙዎቻችን ላንጸልይ እንችላለን። የማንጸልይ ከሆነ ተወዳጆች በቀን አንዴ ብቻ አጠር ያለች ጸሎትም ትሁን። ውዳሴ ማርያም በጣም አጭር ጸሎት ነው። Okay፣ ውዳሴ ማርያም በጣም አጭር ጸሎት ነው። ቢረዝምብህ እንደው ለምን አባታችን ሆይንና ጸሎተ እግዝእትነ ማርያምን ለምን አይሆንም? ሉቃስ ወንጌል ምዕራፍ 1 ላይ ያለውን ማለት ነው። እሱን ለምን አይሆንም? ስትጸልይ ብቻ ጥድፍ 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 አንበል። በጣም ተረጋግተን፣ በጣም ተረጋግተን የምንጸልየውን በጣም እያወቅን ነው በስነ ስርዓት ረጋ ብለን okay መጸለይ። ልክ ለምሳሌ አባታችን ስትል አትበል። Okay ማለት በተለይ ብቻን እየጸለይክ ከሆነ፣ okay ብቻን እየጸለይክ ከሆነ ማለት ነው። ብቻን እየጸለይክ ከሆነ በጣም ተረጋግተህ okay አባታችን ሆይ በሰማያት፣ አባታችን ሆይ ብለህ ራሱ ስለ አባትነቱ የተወሰነ እያሰብክ፣ በሰማያት የምትኖር ክብሩን እያሰብክ፣ በሰማያት ካለ ከፍታውን ያሳያል። Okay ስምህ ይቀደስ፣ ስሙን ስለመቀደስ እሱን እያሰብክ፣ መንግስት ትምጣ፣ መንግስቱን መናፈቅ እየናፈከው እሱ በደንብ አእምሮውን እሱ በደንብ እያሰላሰልከው እንደዛ ጸልይ። አንዲት አባታችን ሆይ በጣም powerful ጸሎት ነች። አንዲቱ አባታችን ሆይ በጣም powerful ታላቅ ኢየሱስ ነው ጸልዮ ያለው ያንን ጸሎት ጌታችን ያስተማረን ጸሎት ስለሆነ በጣም ታላቅ ጸሎት ነው እና በቀን አንዴ አጭር እችን ጸሎትን ቢሆን ይጸለይ። ከዛን እሱን እያደረጋችሁ ለተወሰነ ጊዜ ሂዱ። አንዴ እንኳን እየተጸለየ ማለት ነው። እና ልክ በዚህ በጥቂቱ ስትታመኑ የተሰጣችሁ ጸጋ ይህን እንድትጸልዩ ማድረግ የሚችል ጸጋ ነው። ማለት አሁን የተቀበለው እንደ ብሉይ ኪዳን እኮ ሕግ ብቻ አይደለም። እንደ ብሉይ ኪዳን አሁን እኮ ብሉይ ኪዳን እኮ ሕግ ብቻ ነው። ከዚህ በፊት ነግሬያችሁ ነበረ። ሕግ ብቻ ስለሆነ ታዩታላችሁ። ይህን አታርግ፣ ይህን አታርግ፣ ይህን አታርግ ነው የሚለው። ይህን አታርግ፣ ይህን አታርግ፣ ይህን አታርግ ብቻ ነው የሚለው እና ሰዎች በቃ እሱን ብቻ እያዩ ላለማድረግ መጣጣር ብቻ ነው ያላቸው አማራጭ። አሁን ግን በክርስቶስ በኩል የተገለጠው ሰዎችን ሁሉ የሚያድነው ይህ የእግዚአብሔር ጸጋ ግን ቅድም እንዳልኳቸው ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ነው። ይህ ጥቅስ በጣም ነው የምወደው ክርስቶስን። ምክንያቱም ሰዎች ጸጋውን ያክፋፍ አሁን በአዲስ ኪዳን ላይ ሆነን እኮ አንዳንድ ሰዎች ምን ይላሉ? ጽድቃችን እንደ መርገም ጨርቅ ሆነ ይላል ትንቢተ ኢሳያስ ላይ ይላሉ። ጽድቃችን እንደ መርገም ጨርቅ ሆነ የተባለው መቼ ነው? ትንቢተ ኢሳያስ ላይ። ታዲያ በብሉይ ኪዳን ሕግ ብቻ ነው የተሰጣቸው። ይህን አታርግ፣ ይህን አታርግ፣ ይህን አታርግ ብቻ ነው እንጂ አቅም መች ተሰጣቸው? ጸጋውን መች አገኙት? ጸጋውን ያላገኘ ሰው አዎ ማድረግ አይችልም። ምን ያድርጉ እነዚህ ሰዎች? በብሉይ ኪዳን የነበሩ ሰዎች። አንተ አሁን ወደ አዲስ ኪዳን አምጥተህ ይህንን ትጠቅሳለህ? እንደ አንድ ክርስቲያን አይጠቀስም። So ክርስቲያን ጸጋውን የተቀበለ ነው። ይህ ጸጋ ደግሞ ኃጢአተኝነትንም ዓለማዊ ምኞትንም የሚያስክድ ነው እና ሰው ኃጢአትን ሳይሰራ መኖር ይችላል። በአንዴ ባይሆንም ወደ perfection መሄድ ይችላል። ምክንያቱም ጸጋ አለ አሁን። Okay ይህን በሙሉ ስልጣን ተናገርና ምከር ገስጽም፣ ማንም አይናቅህ አለ። ምን በልም ገስጽም፣ ሰዎችን ከኃጢአት መንደር እንትን እንዲል ማለት ነው፣ እንዲመልስ። ምክንያቱም የተሰጠን ጸጋ እንዲህ የሚያደርግ ነውና። Okay መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ብሎ ይናገራል። እና ይህ የመጽሐፍ ቅዱስ ክፍል በእውነት በጣም ታላቅ ክፍል ነው። እና ቆይ አንዴ፣ ምንድን ነው እየጮሁ ያሉት? እሺ፣ so እንደተመለከታችሁት ይህ የተቀበልነው የእግዚአብሔር ጸጋ ሰዎችን የሚያድን ነው ብያችኋለሁ። ወደ ሕይወት ያመጣል። አዎ፣ ወደ ሕይወት ማምጣት ብቻ ደግሞ ሳይሆን በሕይወት ደግሞ እንድትቀጥሉ፣ ወደ ብርሃኑ ማምጣት ብቻ ሳይሆን በብርሃኑ እንድትመላለሱ፣ ሰዎችን አንድን የዓለም የሆነን ሰው የክርስቶስ ማድረግ ብቻ ሳይሆን ክርስቶስን በመምሰል ሕይወት ውስጥ ደግሞ እንዲኖር እንዲያድግ ደግሞ የሚያደርገው ነው። Okay፣ ክርስቲያን የሚያደርግ ብቻ ሳይሆን ክርስቲያናዊ ሕይወትንም እንዲኖር የሚያግዘው ነው። ስለዚህ አሁን ጸጋን በተቀበልክበት ወራት ውስጥ፣ ጸጋን በተቀበልንባቸው በእነዚህ ወራት፣ በእነዚህ ዘመን፣ በዚህ በሐዲሱ ኪዳን ውስጥ ሆነን በብሉይ ኪዳን ላይ በጣም እንደው ሕግን ብቻ የተቀበሉ ጸጋውን ያላገኙ እንዲህ ያለ አቅምን ያጡ ቅዱሳን አባቶቻችን የተናገሩትን እየጠቀስክ ለራስህ እንደዚህ ማለት እንደው ከኃጢአት መራቅ አልችልም፣ በቃ ጸጋው እየረዳህ ካልሆነ ጸጋው ከአንተ ጋር እንደሌለ ምናልባት ማሳያ ሊሆን ይችላል። By the way ምንም ጭራሹን ማለት ሞክረህም ጭራሹን ጸጋው እየረዳህ ካልሆነ በቃ ጸጋው ምናልባት ከአንተ ጋር ላይሆን ይችላል። ስለዚህ የእግዚአብሔርን ጸጋ አላገኘህም። በቤተክርስቲያን ውስጥ ያለ ሰው የእግዚአብሔርን ጸጋ እንደተቀበለ 101% እርግጠኛ መሆን ይችላል። ምክንያቱም ጌታ ቃል ገብቷል በ church ውስጥ ያለውን ነገር። ለማንኛውም ግን አሁን ዋናው ቁም ነገር እሱ አይደለም። እሱ ሳይሆን ምን ላይ ነው? የእግዚአብሔርን ጸጋ የተቀበለ ሰው በጸጋው ፍሬን እያፈራ መኖር አለበት። በአጭሩ በጸጋው ፍሬን ደግሞ እያፈራ መኖር አለበት። እና ማቴዎስ ወንጌል ምዕራፍ 25 ላይ እንደዛ ነው። አያችሁ፣ መክሊትን ይቀበልና ፍሬን ማፍራትን ጌታው ደግሞ ይጠብቃል ከእርሱ። ይህ ብቻ ሳይሆን ደግሞ መንፈስ ቅዱስ ለእያንዳንዱ ጸጋን ይሰጣል። Okay፣ መንፈስ አንድ ነው፣ አሰራር ልዩ ልዩ ነው። መንፈስ አንድ ነው፣ አስተምህሮ ልዩ ልዩ ነው ይላል። አስተምህሮ አንድ ቪዲዮ አጋጣሚ አይቼ ነው። Okay፣ እሺ፣ እንደዚህ አይነት ርዕሶችን ማንሳት አልፈልግም በዚህ ወቅት ላይ፣ ግን አጋጣሚ ትዝ ስላለኝ ፕሮቴስታንቶች ተሰባስበው ምንድነው ይሄ council የሚሉት ነገር አለና ተሰባስበው በትምህርት ልንለያይ እንችላለን። Okay፣ በትምህርት ልንለያይ እንችላለን። መቼስ እኔ የማምነውን ሁሉ አንተ እመን አይባልም። እንዲህ መጽሐፍም እኮ የሚለው መንፈስ አንድ ነው፣ አሰራሩ ግን ብዙ ነው ይላል። አዎ ይላል፣ ግን አስተምህሮ ብዙ ነው አይልም። አየህ፣ መንፈስ አንድ ነው፣ አስተምህሮም አንድ ነው። አንድ መንፈስ ካለ በኋላ አንድ ሃይማኖት ይላል እዛው ጋር እኮ ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ሃይማኖት የሚለው አንድ እምነት ነው። አንድ አስተምህሮ፣ አንድ ዶግማ ማለት ነው። Okay፣ አንድ ሃይማኖት ማለት ሃይማኖት እንደዛ ነው እንጂ መንፈስ አንድ ነው፣ አስተምህሮ ልዩ ልዩ ነው አይባልም። አሰራሩን ነው፣ ለአንዳንዱ ማስተማር ለአንዳንዱ መዘመር ማለት ነው። እና እንደ ይህንንም ደግሞ ሊያመለክት ይችላል። ምን ላይ? ማቴዎስ ወንጌል ምዕራፍ 5 ላይ የተቀበሉት መክሊት እሱ ከምንም ጋርም ደግሞ ከምን ጋርም ጭምር ደግሞ ይያያዛል። መክሊትን ሲቀበሉ እንዲህ ያሉ የጸጋ ስጦታዎችን ተቀብለው ክርስቲያኖች ያንን የጸጋ ስጦታዎቻቸውን ደግሞ መጠቀም አለባቸው። የማስተማር ጸጋ ያለው ሰው ሊያስተምር ይገባዋል። የዝማሬም ልክ እንደዛው ማለት ነው። በዚህም ደግሞ ሊያገለግሉ ይገባል። የማያገለግል ከሆነ ግን ጸጋውን ሊያጣው ይችላል። Okay፣ የማያገለግልበት ከሆነ ጸጋውን ሊያጣው ይችላል። እና ሰው በአጭሩ ምንድን ነው ትልቁ ቁም ነገር ለማንኛውም ክርስቲያን እንደው ልናውቀው ልንረዳው የሚገባን ነገር ሰው ከእግዚአብሔር ጸጋውን ከተቀበለ በኋላ ጸጋውን ይዞ ግን ምንም አለማድረግ የለበትም። ስለ ቀድም ያልኳችሁ እንዳትረሱ። ለምሳሌ በጸሎት ህይወት ነው ምሳሌ ሰጧችሁ። ለጌታ ታመኑና ታምነን በቀን አንዴ እንኳን መጸለይ የሚጀምር ሰው በጥቂቱ አይደል የታመነው? አሁን አንዴ በመጸለይ okay፣ ጸጋውን ተጠቅሞ በቀን አንዴ መጸለይ ከጀመረ ጌታ ደግሞ በቀን ሁለቴ እንዲጸልይ ደግሞ አድርጎ ይሾማል። በብዙ ይሾማል ደግሞ። Okay፣ ሁለቴ እንዲጸልይ፣ ከዛ ሁለቱን ደግሞ ታምኖ ደግሞ ሲቆይ ሶስቴ፣ አራት፣ አምስት፣ ስድስት፣ በቀን ሰባት ጊዜ ልክ እንደ መዝሙረኛ ዳዊት ደግሞ ይጸልይ ይሆናል። ከዛም ደግሞ ሊያልፍ ይችል ይሆናል። Okay፣ ስለዛ በጥቂቱ ነው መታመን። በጥቂቱ በመታመን እንጀምር። በአንድ ጊዜ ብድግ ብለን በቀን ሰባት ጊዜ መጸለይን አንጀምር። Okay፣ እሱን አይደለም ጌታ የሚጠብቀው። ከተሳካላችሁ እሰየው፣ ግን ብዙ ጊዜ አይሳካም። Okay፣ ብዙ ጊዜ አይሳካም። ከአቅም በላይ ስለሆነ እየተጀመረ ያለው ማለት ነው። ስለዛ ምንም የማይጸልይ ሰው በቀን አንዴ፣ በቀን አንዴ የሚጸልይ ሰው ደግሞ ከፍ እያለ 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 ነው፣ ቀስ በቀስ ነው የሚታደገው። እና የመንፈሳዊ ሕይወት አስተዳደግ ልክ እንደዛ ነው። ብዙ ጊዜ እንደ ካሮት መሆን የለበትም ይባላል። ካሮት ወደ ውስጥ ነው የሚያድገው ይባላል። እና አንዴ ብድግ ብለህ ትልቅ ቦታ ላይ ልድረስ ብለህ ስትነሳ ሁሉንም እየተውከው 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 ጭራሽ ቁልቁል ነው የምታድገው። እና ስለዛ ሊሆን የሚገባው ምንድን ነው? ቀስ በቀስ ቀስ በቀስ ማደግ እሱ ነው የሚበጀው። ጌታችንም እንዳትረሱ እንደው guys ከእናንተ በአንዴ ብዙ ነገር አይጠብቅም አይጠብቅም። ማለት በመንፈሳዊ ሕይወታችሁ ገና ከሆናችሁ ከአንዳንድ እስኪ አሁን በአንዴ እንደው እንዲህ ያለ ቅድስና ደረጃ ላይ ድረስ አትባልም። ማለት ብዙ የክፉ ልምምዶች ሊኖሩብህ ይችላሉ። ለምሳሌ okay፣ ክፉ ልምምዶች ሊኖሩብን ይችላሉ። ስለዛ ምን ታደርጋለህ? ክፉ ልምምዶችን ሁሉ በአንድ ጊዜ ምናልባት እንትን ላትል ትችላለህ።
ማለት ቀስ በቀስ መቅረፍ ትችላለህ። ለምሳሌ አንዱን ክፉ ነገር ስትቀንስ አንድ መልካም ነገር ደግሞ ትጨምራለህ። ይህንን የምታደርገው ግን ዝም ብለህ እንደዚህ አድርግ አታድርግ ስለተባልክ መሆን የለበትም። ስታደርገው እንደዛ ከሆነ ሁሌም ይከብድሃል። አድርግ አታድርግ ስለተባልክ አይደለም። ስትጸልይም መጸለይ አለብህ ምናምን ስለተባልክ ስላልተባልክ እንደዛ አይደለም መሆን ያለበት። እግዚአብሔርን ወደኸው ነው መሆን ያለበት። ትላንት ተባብለናል ይህንን አይደለ? እግዚአብሔርን ወደህ ነው፣ እግዚአብሔርን አፍቅረህ ነው። Okay፣ በፍቅር ሲሆን ሁሉም ነገር normal ጤናማ ይሆናል። እና ጌታችንን by the way እንደምንወደው ትልቁ ማሳያችን እሱ ነው፣ እሱ ነው። Okay፣ ኢየሱስን ትወዱታላችሁ ወይስ አትወዱትም ብዬ ብጠይቅ አሁን እናንተን of course ምንም ጥያቄ የለውም፣ ኧረ እንወደዋለን ነው የምትሉኝ። በጥፊ ተመቷል። እና ይሄ በጣም የሚያስገርም ነው። ይሄ ብቻ እኮ ደግሞ አይደለም፣ ለመስቀል ሞት እንኳን የታዘዘውን እርቃኑን ከዚህ በፊት ብያችሁ ነበረ። ቤታችሁ ውስጥ ያለውን ትንሽየውን ልጅ፣ ትንሹን ልጅ ማለት ነው፣ በወንድም እህቶቹ ፊት አይቆምም። እናንተማ እናንተ አይታሰብም አይደል? በጣም እና የምንድነው ራቆታቸውን ሕፃናት ሳይቀሩ የሰው ፊት መቆም አይችሉም። ኢየሱስ ግን የሁላችንን ሀፍረት ተሸክሞ በቀራንዮ ላይ እርቃኑን በመስቀል ላይ ተሰቀለ። Guys፣ እርቃኑን ኢየሱስ እርቃኑን ተሸማቀው ቅጠልን በጥሰው ምናምን ነው የተሸፋፈኑት። ከእግዚአብሔር አፍረው ተሸሸጉ፣ ተደበቁ። እግዚአብሔር የእነሱን ሀፍረት ሁሉ ተሸከመ። ጌታችን ኢየሱስ የእነርሱን ሀፍረት ተሸክሞ እርቃኑን ተሰቀለና ለሁላችንም የጽድቅ ልብስ ሆነልን። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስን ለብሰውታል እንዲሉ እና ኢየሱስ እርቃኑን ተሰቅሎ ለሁላችን ልብስ ሆነ እና በዚህ ደረጃ ማንም አይወደንም። አንድ ሰው አይወደንም። አንድ በማይነጻጸር ደረጃ ማለት ነው። እና እንዲህ ከወደደን በኋላ ኃጢአት ስንሰራ ደግሞ እሱን ከሆነ የምንበድለው፣ አሁን ጥያቄቱ ጋር ነው። እሱን ከሆነ የምንበድለው ኢየሱስን በደልኩት ብለን የምር እናለቅሳለን ወይ? ጌታዬን እግዚአብሔር አምላክን ፈጣሪን በደልኩት ብለን ውስጣችን ሰላምን ያጣል ወይ? እናለቅሳለን? እንደው አባቴን አምላኬን በድያለሁ፣ በእርሱ ላይ ምንድነው ኃጢአትን አድርጌያለሁ፣ በፊቱ ኃጢአትን አድርጌያለሁ፣ በድያለሁ ብለን እናደርጋለን። ካላደረግን ፍቅራችን ምን ድረስ ነው ያስብላል። ወዳጆቻችሁን እኮ ስታስከፉ እኮ የሚከፋችሁ፣ ውስጣችሁን ሰላም የሚነሳችሁ እኮ፣ ምናልባትም ደግሞ ብታለቅሱ እንኳን የምታለቅሱት እኮ ስለምትወዷቸው ነው። Okay፣ ስለምታፈቅሯቸው ነው። የማትወዱት ሰው ከሆነ ያን ላይሰማችሁም ይችላል። ኢየሱስን የምትወዱት ከሆነ ኃጢአት ባደረጋችሁ ቁጥር የምር እንደዚህ አይነት ስሜት ይሰማናል። እና ሰው አሁን እንደዚህ አይነት ስሜቱ እኔማ ምንም አይሰማኝም የሚል ሰው ሊኖር ይችላል። እና እሱ ምንም እንደማትወደው የሚያሳይ አይደለም፣ ግን ደግሞ በጥቂቱ መታመን መጀመር እንዳለብህና ከዛን ቀስ በቀስ ማደግ እንዳለብህ የሚያሳይ ነው፣ ክርስቲያን ከሆንክ ማለት ነው። እና ሰው ለክርስቶስ ያለን ፍቅር በጣም እየጨመረ መሄድ አለበት። በዛ ውስጥ ፍሬያማ መሆን አለብን። Okay፣ ፍሬያማ መሆን አለብን እና እንደዛ ነው እላችኋለሁ። ፍሬን ማፍራት ያለብን በጸጋው እንደሆነ እንዳትረሱ። በጸጋው ስራችሁ ዝም ብሎ ይሄን አድርግ አታድርግ በማለት ብቻ ሳይሆን ከጌታ ጋር ባለን ህብረት ውስጥ ነው ፍሬያማ እየሆንን መሄድ ያለብን፣ በፍቅር የሆነ። ስለዚህ ኢየሱስ ምን አለ? የሚወደኝ ቢኖር ትእዛዜን ይጠብቃል። የሚወደኝ ቢኖር ምን ያደርጋል? ትእዛዜን ይጠብቃል። ለምትወዱት ሰው ብላችሁ፣ ለዛ ሰው ብላችሁ፣ ለምትወዱት ሰው ብላችሁ እርሱ የሚደብረው ነገር ልትተዉ ትችላላችሁ። ለምትወዱት ሰው ብላችሁ እሱ የሚፈልገውን ነገር ልታደርጉ ትችላላችሁ። Okay፣ እሱ የሚፈልገውን ነገር የሆነ ቦታ ልትሄዱ ትችላላችሁ እሱን ፍለጋ። ኢየሱስን የምንወደው ከሆነ እርሱን ፍለጋ እንነሳ። Okay፣ ግዴታ በስጋ የመጓጓዝ ጉዳይ አይደለም፣ ግን ልባችንን ወደ ጌታ እንላከው። ልባችን ወደ ጌታን ይፈልግ ይሻ። Okay፣ ጌታን ይሻ ይፈልግ እና ስለዛ ክርስቶስን የሚወድ ሰው ሁሌም ወደ ክርስቶስ እንትን ይላል። ክርስቶስን የሚወድ ሰው ወደ ክርስቶስ ለመቅረብ ሁሌም ጉጉት አለው። ከጌታ ጋር መኖሩ ሁሌም ናፍቆቱ ነው የሚሆነው። እሺ የኔ ተወዳጆች፣ ጌታ ኢየሱስን የሚወድ ሰው ከክርስቶስ ጋር መኖር ናፍቆቱ ነው። ልክ ከምትወዱት ሰው ጋር ማለት መኖር የማይፈልግ ሰው ማንም የለም አይደል? የምርም የሆነ ሰውን ከወደዳችሁት ከእርሱ ጋር መኖር ነው የምትፈልጉት። እና ኢየሱስን የሚወድ ደግሞ ከጌታ ጋር መኖር ድካም ውስጥ ቢሆን ራሱ፣ አዎ ድካም ውስጥ ሊሆን ይችላል፣ ግን እንደዛም ሆኖ ግን ከአንተ ጋር መኖርን እፈልጋለሁ የሚል አይነት ሰው ነው። ስለዛ ቀስ በቀስ ለጌታ እየታመነ እየታመነ እያደገ ደግሞ የሚሄድ ነው። ምክንያቱም ፈተናዎችን ደግሞ ስለሚኖሩ። Okay፣ ልዩነቱ ምንድን ነው?
Normally ስጋዊ አባት እናትህን ወይም ሌሎችንም እንትን የምትልበትና ከጌታ ጋር ሲሆን ትንሽ ልዩነቱ ምንድን ነው? ከጌታ ጋር ሲሆን ጦርነት ደግሞ አለብህ። Okay፣ ሰይጣን ወደ ጌታ እንዳትቀርብ ይፈልጋል። ዓለም ራሷ ከጌታ ልትለይ የራሷን የሆነ contribution ታስቀምጣለች። Okay፣ contribute ታደርጋለች። ብልጭልጩ ነገር በዛ ያንን እያሳየች ከክርስቶስ ወደኋላ ታደርግሃለች። Okay፣ ወደኋላ ታፈገፍጋለች። ስጋ ራሱ ደግሞ ደካማ ስለሆነ ልክ እንደዚሁ እና እነዚህ ነገሮች ሁሉ ስላሉ ቀስ በቀስ ወደ ጌታ መቅረብን መለማመድ አለብን ነው ሰው። እና ጌታችን በስተመጨረሻ ያስቀመጠውን ነገር ምንድን ነው? የሰው ልጅ በአባቱ ክብር ከቅዱሳን መላእክት ጋር ይመጣል፣ በዙፋኑ ይቀመጣል። የምድር አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛ በጎቹን ከፍየሎቹ እንደሚለይ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ዘነ በቀኝ የቆሙትን እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ ወደተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ይላቸዋል። እና ለምን እንደዛ ቢላቸው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። አሁን እንደዚህ ያሉ ነገሮች ፍሬ ይባላሉ። ኧረ አንዳንድ ሰዎች እንደውም አማልክት ምናምን የሚለውን ይዘው እንትን ሲሉ ነበረ። ትንንሽ አምላኮችንን አይነት የሚሉ ነገሮችን ይዘው ሲከራከሩ ነበር። እና በእርግጥ ቃሉ ስላልተለመደ ሊያስደነግጥ ይችላል። ግን እሱ ከምን አንጻር ነው? ምናልባት አይታችሁ ከሆነ እኛ ምንድነው ትንንሽ እግዚአብሔሮች ነን ምናምን የሚል ነገር፣ እግዚአብሔር ማለት አይዜ ገዢ ማለት ነው ባጭሩ። እና አዳም ሲፈጠር ገዢ ሆኖ ነው የተፈጠረው። ገዢ ሆኖ በምድር ላይ ያለውን ሁሉ ግዛ ተብሏል፣ በጸጋ ማለት ነው። እና እሱ ምናልባት የሚያስጨንቃችሁ ከሆነ ሀሳቡ ይመስለኛል ቴዎሲስን ነው። ቴዎሲስ ሁሉም አባቶች አብዛኛው በተለይ የካፓዶሺያ አባቶች በጣም እንዳብራሩት እነ ቅዱስ አትናቴዎስም I think አምላክ ሰው ሆኖ የመጣው እኛን አምላክ ዘበጸጋ ለማድረግ ነው። መዝሙረ ዳዊት ላይ እኮ ይላል እናንተ አማልክት ናችሁ ይል የለ እንዴ? የእግዚአብሔር ቃል ይመጣላቸው ነው። በብሉይ ኪዳን ያሉትን የጌታን ጸጋ ገና ያላገኙትን okay እናንተ ምንድናችሁ? አማልክት ናችሁ እኮ ተብሎ እኮ ተነግሮላቸዋል። እነሱ ኢየሱስ ይህንኑ ቃል እኮ ጠቅሶታል ራሱ ዮሐንስ ወንጌል ምዕራፍ 10 ላይ፣ መዝሙረ ዳዊት ላይ የተጻፈውን ኢየሱስም ጠቅሶታል። በዮሐንስ ወንጌል ምዕራፍ 10 ላይ እናንተ አማልክት ናችሁ ተብሎ ተነግሮ የለም ወይ? የእግዚአብሔር ቃል የመጣላቸውን አማልክት ተብሏል። ጉድ ሰዎች አምላክ ተባሉ፣ አማልክት ተባሉ ብለህ ልጭ ሆኑ እና እንደዛ ተብሎ ይነገራል። አማልክት እና አማልክት ተብሎ ይነገራል። ከዛ አንጻር ማለት በጸጋ ማለት ነው። የጸጋ አማልክት ተብሎ ይነገራል። እና እሱ ምናልባት ካስጨነቃችሁ ሌላ ግን በባህሪ ግን አይደለም፣ በባህሪ አይደለም። ኃይሉ ያነሳልሽ ድፊባቸው ቀጥታ እነሱ ከባህሪ ጋር ያገናኙታል መሰለኝ። ይሄ እሱ አደገኛ ምንፍቅና ነው። በባህሪ ሰው አምላክ አይሆንም። በባህሪ አማልክት አይሆንም። በባህሪ እንዴት ሰው በባህሪ እግዚአብሔር እንዴት ይሆናል? በባህሪ እግዚአብሔር ይሆናል? ሰው በባህሪ አምላክ ይሆናል? አይሆንም። Okay፣ በባህሪ ደረጃ ለውጥ አናመጣም። በጸጋ የተባለው ለዛ ነው። አምላክ ዘበጸጋ የሚባለው ለዛ ነው። እና ባህሪማ ከባድ ነው፣ ከባድ ይሆናል። ትክክል። አሁን ግን አማልክት ናችሁ ሁላችሁ የእግዚአብሔር ልጆች ናችሁ ተብሎ እንደተጻፈ ማለት ነው። መዝሙረ ዳዊት ምዕራፍ 82 ላይ። እሺ። ሰው ምንድነው? አዎ ቅዱስ ቁርባንን አስታወሳችሁኝ። እና እንዲህ ያለ ፍሬያማ ህይወትን የምንኖረው ቅዱስ ቁርባንን መርሳት የለብንም። ትላንት ብያችሁ ነበረ። ቅዱስ ቁርባን መረሳት የለበትም። ያለ ቅዱስ ቁርባን ምንም ምንም ፍሬያማ መሆን አይቻልም። ትሞክራለህ፣ ትሞክራለህ፣ ወዲያው ትወድቃለህ፣ ትሞክራለህ፣ ትወድቃለህ። Even ቅዱስ ቁርባን አንዴ ከተቀበልክ በኋላ ራሱ ቅዱስ ቁርባንን አታቋርጠው፣ ሁሌም በዛው ቀጥል። Okay፣ ከቅዱስ ቁርባን አትራቅ። ከቅዱስ ቁርባን አትራቅ። ጌታ በአንተ የሚኖረው አንተም በጌታ የምትኖረው በዛ ሚስጥር ውስጥ ነው። የእግዚአብሔርን ጸጋ የምንቀበልበት ነው። ቅዱስ ቁርባን የእግዚአብሔርን ጸጋ የምንቀበልበት ምስጢር ነው እና ከዛ ጸጋ ማግኛ ምስጢር ጭራሽ ጭራሽ ነው መራቅ የሌለብን እና please እሱን እንዳንረሳ እና በተቻለን አቅም ቶሎ ወደ ቅዱስ ቁርባን መቅረብ ብንጀምር በጣም መልካም ነው። ባለፈው እንዳልኳችሁ ነው፣ ፍራቻው በጣም ጥሩ ነው፣ ደስ ይላል ቅዱስ ቁርባንን መፍራት፣ ምክንያቱም የጌታ ስጋ ስለሆነ ማንም እሱን worth የሚያደርግ የለም። ስለዛ ምንድን ነው በምህረቱ ብቻ ነው የምንቀርበው። በቸርነቱ ንስሐ ገብተን በቸርነቱ ነው የምንገባው። ንስሐ ገብተን በቸርነቱ ነው የምንቀርበው። በምህረቱ በቸርነቱ ነው የምንቀርበው እና እሱን ጥሩ ነው፣ ፍራቻው ጥሩ ነው፣ ትህትናው ጥሩ ነው። እሱ ግን ሊያርቀን አይደለም የሚገባው፣ ሊያርቀን አይገባም። ከቅዱስ ቁርባን ካራቀን ይሄ normal ፍራቻ ትህትና ምናምን ብቻ ሳይሆን ይሄ በጣም ሰይጣናዊ ሊሆን ይችላል።
ሰይጣን ነው ከቅዱስ ቁርባን እንድንርቅ የሚፈልገው። ስለዛ በጣም በፍርሃት ሆነን አዎ፣ ግን እንቅረብ። ከቅዱስ ሚስጥር የሚያርቀን ምንም ነገር ሊኖር አይገባም እና ከቅዱስ ቁርባን አንራቅ። አትፍሩ ማለት አትፍሩ in a sense ገና ለገና የሆነ እሰራለሁ ኃጢአት ምናምናም በሚለው እንትን አትበሉ። ልትሰሩ ትችሉ ይሆናል ምናልባት ብንሰራም ግን መልሰን ደግሞ ንስሐ ገብተን ደግሞ መቅረብ፣ ተመልሰን ወደዛ ወደ ቅዱስ ቁርባን ማለት ነው። ስለዛ የሆነ ነገር ትበድልና ተመልሰ ወደ እግዚአብሔር መሮጥ፣ ተመልሰ ወደ ጌታ መሮጥ፣ ኃጢአትም ሰርተህ በዛው አትቀጥል ማለት ኃጢአትን ሰርተህ በዛው ለጌታ ፊትን አዙረህ አትሩጥ። ኃጢአት ልክ ስትሰራ ይቅርታ ብለህ ቶሎ ብለህ ልክ ልጅ አባቱን ሲያስከፋ ወደ አባቱ ሮጦ እንደሚመጣ አንተም ጌታ ልክ ስታስከፋ ወደ ጌታ ተመልሰህ ሮጠና እና እንደዛ ልናደርግ ይገባል። እና please አስቡበት። ክርስቶስን ማለት እንደዚህ መማማር ብቻ አይደለም፣ ህይወታችን ደግሞ ሊባርክ ይገባል። አሁን የእግዚአብሔርን ቃል መማማር ላይ ጌታ ይመስገን። ለክርስቲያን ታውቃላችሁ guys፣ ሰውን መውደድ ማፍቀር፣ ለሰው ማዘን፣ ይሄ በጣም በክርስትና ውስጥ ትልቁ ትእዛዝ እንግዲህ ካሉት ትእዛዞች ውስጥ ምናልባት ሁለተኛው የምንለው ይሄ ነው። Okay፣ ፍቅር ነው። እግዚአብሔርን ማፍቀር፣ እግዚአብሔርን መውደድ፣ እርሱን ብቻ ማምለክ አይደለ? የመጀመሪያው ይሄ ነው። ቀጥሎ ግን አሁን ቅድም ያነበብኩላችሁ የወንጌል ክፍል ላይ ራሱ ፊተኛይቱ ትእዛዝ የትኛዋ ናት ተብሎ ሲጠየቅ ጌታችን ኢየሱስ የመለሰው እርሱን ነው። እርሱን ብቻ ማምለክ፣ እርሱን በፍጹም ልብ መውደድና ቀጠል አድርጎ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው እርሱ ነው ይላል። Okay፣ ባልንጀራህን እንደ ራስህ አድርገህ ውደድ። ስለዛ ህግ ሁሉ የሚጠቀለለው በእነዚህ ነው። ሰዎችን የምትወዱ የምታፈቅሩ ከሆነ አትሰርቋቸውም። አትስረቅ የሚለው ይኸው በዚህ ይጠቃልላል። አትግደል፣ አትገድሏቸውም። Okay, of course አትዘሙትም እና ሌሎችንም አትፈጽምባቸውም ከሰዎች ጋር ባለው እንትን ማለት ነው። እና ምንድነው ፍቅር፣ እርስ በእርስ መዋደድ ይሄ ግድ ነው። እና ይሄ ሁሉ ነገር ግን የሚመጣው እንዴት ነው? ሰው ለምሳሌ ከራሱን ብድግ አድርጎ መውደድ ይችላል ሰው ማለት ፍቅር ከእናንተ ይጀምራል አይጀምርም? ከእግዚአብሔር ነው የሚመጣው። ፍቅር ከእግዚአብሔር የሚመጣ ነው። እናንተ የፍቅር ምንጭ አይደላችሁም። የፍቅር ምንጭ እግዚአብሔር ነው። እግዚአብሔር ነው ፍቅር። እግዚአብሔር ፍቅር ነው እና እግዚአብሔር እናንተን ወደዳችሁ እና የወዳችሁና ከጌታ ጋር ባላችሁ ግንኙነት ውስጥ የክርስቶስ ፍቅር በልባችሁ በጣም ስለሚፈስ እግዚአብሔር ደግሞ ሰውን ሁሉ እንዲሁ ስለወደደ እግዚአብሔር የሚወደውን እናንተም ትወዳላችሁ። አያችሁ፣ እግዚአብሔር የሚወደውን ሁሉ እናንተም ትወዳላችሁ። ስለዛ አሁን ከክርስትና ውጭ ያሉትንም ሰዎችንም ቢሆን በእምነት እኛን የማይመስሉንም ሰዎችም ቢሆን ምንም እንኳን እምነታቸውን ብንጠላው፣ አስተሳሰባቸውን፣ የተለያዩ ድርጊቶቻቸውን ብንጠላ እንኳን እነሱ ግን የሚያሳዝኑን የምንወዳቸው አይነት ሰዎች ይሆናሉ። Okay፣ የምንወዳቸው ሆኖ ከእነርሱ ጋር በትምህርት እንካፈላለን አይደለም። ይሄ አይቻልም። አዋዋላችንን ሁሉ ከእነሱ ጋር እናደርጋለን ማለት በፍጹም አይደለም። ይሄ አይደለም። ዮሐንስ ማንም ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላም ራሱ አትበሉት እስኪል ድረስ ተናግሯል። እና እንደዚህ አሁን ምንፍቅናዊ አይነት ትምህርቶች የሚያስተምሩ ሰዎችን በዚህ ደረጃ ነው የሚናገርላቸው የሚናገርለት መጽሐፍ ቅዱስ። ግን ለእነርሱ ግን ያለን ፍቅር ግን ትልቅ ይሆናል እስቲ እና ስለ ነፍሳቸው ማሰብ እንጀምራለን። ስለ ነፍሳቸው፣ ስለ እነርሱ ነፍስ ማሰብ እንጀምራለን። ለእነርሱ መጸለይ እንጀምራለን። እንጸልያለን። አሁን ለምሳሌ ራስን አራ comment off ይሉኛል እንዲ አራ እኔ ልወጣ ነው። ቆይ አንዴ ልወጣ ስለሆነ ነው። እናንተ ሰዎች ተውት እባካችሁ። ቆይ ልወጣ ነው። ካጠፋሁኝ በዛው ልቀጥል እችላለሁ እና ሊያስመሸኝ ይችላል። እና ምንድን ነው እንጸልይላቸዋለን ወይ? እንጸልይላቸዋለን ወይ? እና ልንጸልይላቸው ይገባል። ልንጸልይላቸው ይገባል። እና እንደዛ የሚባል ነገር እኮ አለ ማለት የሆነ የምትጸልዩለትን ሰው አትጠሉትም። በነገራችን ላይ በተአምር የምትጸልዩለትን ሰው አትጠላም። ለምሳሌ አንዳንድ ጊዜ የሆነ የማይመቸኝ ሰው አለ ምናምን የምንለውን ነገር ሊኖር ይችላል አይደል? የማይመች ሰው አለ ምናምን የምትል ከሆነ ይህ በጣም አደገኛ ነው። በጣም ክፉ ነው። በጣም ኃጢአት ነው። ሰውን አንዳንዴ ምን እንደሆነ ሳታውቀው ዝም ብለህ ልጠላ ትችላለህ። እና ይህ በጣም በጣም ኃጢአት፣ በተለይ በመንፈሳዊ ሕይወት ውስጥ ያለ ሰው አንዱን ሌላውን ሰው የሚጠላ፣ በጥላቻ ደረጃ የሚጠላ ከሆነ ይህ በጣም አደገኛ የክርስቶስ በቃ አይደለም። ማንም በብርሃን አለው የሚል ግን ወንድሙን የሚጠላ እርሱ በጨለማ አለ ይላል ዮሐንስ በመልእክቱ። በማን አለ? በጨለማው አለ። በብርሃን አለው ብሎ ግን ወንድሙን የሚጠላ ከሆነ ስለዛ ምንድነው ለምሳሌ እንደዚህ የሚደብራችሁ የምጠሉት አይነት ሰው አለ ብላችሁ ውስጣችሁ የምታስቡት ካለ ማለት ነው። አንድ ነገር ልሰጣችሁ ነው ዛሬ። ይህን ነገር መቅረፍ የምትችሉበትን፣ ይህንን ነገር መቅረፍ የምትችሉበትን Okay፣ አይዟችሁ ማለት ካለ አያሳስብም። ካለ እኛ ጋር የሆነ የምንጠላው ሰው ካለ እንደምናደርግለት እንጸልይለት። Okay፣ እንጸልይለት። እግዚአብሔር አብዝተህ ባርከው፣ ሁሌም ከእርሱ ጋር ሁን፣ በነገር ሁሉ አንተ እርዳው፣ አትለየው። Okay፣ ከአንተ ጋር አኑረው፣ ሁሌም አንተ አክብረው። ልክ እንዲህ እያልክ ስትጸልይለት የምትጸልይለትን ሰው ደግሞ መልሰህ ደግሞ አትጠላውም። ክፉ ነገር አትመኝለትም። ትመኝለታለህ? አትመኝለትም። ይሄው በእግዚአብሔር ፊት እኮ ቆመህ ለእርሱ እኮ መልካም ነገር መጸለይ ጀመርክ። Okay፣ መልካም ነገር መጸለይ ጀመርክ። ስለ እርሱ ስለ መልካም ነገር መጸለይ ስትጀምር አትጠላውም። Okay፣ ስለዚህ አሁን አንዱ አንዱን መጥላት የለበትም። አንዱ አንዱን የሚጠላ ከሆነ እግዚአብሔርን እወዳለሁ ማለት አይችልም። ዮሐንስ አሁንም እሱንም ይላል። Okay፣ ከአጠገብ ያለውን ወንድምህን ካልወደድከው እግዚአብሔርን እወዳለሁ ማለት አትችልም።
ሽውር ቅዳሜ አለ፣ ከዛ ደግሞ ትንሣኤ አለ እና አርብ ደግሞ እንሰግዳለን የጌታን ሕማም እያሰብን ዕለተ ቀራንዮ እና በዛም ይነቅፉናል ፕሮቴስታንት ወንድሞች። እና አንተ የምትነቅፈን ከሆነ ካገኘው ከተገናኘን አይቀር በነ ሆሳዕና በነ አርብ ዕለት በስነ ስቅለቱን እያሰብን በእነዚህ በምናደርጋቸው ቀኖናዊና ዶግማዊ ስርዓቶች አንተም ትነቅፈን ይሆን ወይ ለማለት ነው ይሄን የገባሁት።
Thank you መዝሙር፣ እየሰማሁ ነበር። ያው ምናልባት ርዕሱም የገባንበትም እንደው በአጋጣሚም ነው ዘው ብዬ እግሬ ጥሎኝ የገባሁት። እንዲህ ሰፊ ነገርም ለማውራት ጊዜም አሁን የለኝም፣ የምወጣበትም ነገር አለ። ያው ከነ ገብረ ሚካኤል ጋር በአንዳንድ ነገሮች ተግባባ። እንደው በመንፈሳዊው ዓለም ያለ በሁላችንም ቤት ያሉት ነገሮች በሙሉ የሁላችንም ችግር ነው ብለን ለምን አንወስደውም የሚል ነገር ላይ ተግባባን። ደስ የሚል ነገር ነው። እናንተ እንዲህ ናችሁ፣ እናንተ እንዲህ ናችሁ፣ እኔ ያው አይመቸኝም። አንዳንድ ነገሮችም clear አደረኩለት። ትሳደባለህ፣ አንዳንዴ እንደምትሳደብ ነው የምናውቀው አለኝ። አይ እኔ ስድብ አይደለም፣ አንዳንድ የማውቃቸውን fact ኦች ያው pop up ስለማድረግ እንደው ስድብ ስለሚመስል ነው እያለን በጣም positive ነገሮች እያወራን ነበረ። ምናልባት በኋላ ያለው ነገር እሱ ምንድን ነው፣ ያው የሰዎች ሁሉ መጨረሻ ያው ብለው ብለው ወደ ኦርቶዶክስ ይመጣሉ ሲለኝ እኔ ደግሞ አይ እኔ ደግሞ እንዲህ እንዲህ አይነት ነገሮች ያነበብኩኝ ሰዎች መንፈሳዊ ኮሌጅ ሲገቡ እንደውም ኦርቶዶክስን ይተዋሉ፣ ምናልባት enlightened እየሆኑ አዲስ ኪዳንን ብሉይ ኪዳንን ስነ አፈታትን ወዘተርፈ ሲማሩ የሚሄዱበት ነገር fact አለኝ። ምክንያቱም አንድ ስምዐ ጽድቅ የሚል መጽሔት ያወጣው ነገር የሰዋሰው ብርሃን ቅዱስ ኮሌጅ ተአምር ካልሆነ በቀር ኦርቶዶክስ ሆኖ አይወጣበትም ይላል።
ዮሐንስ ሰዋሰው ኮሌጅ ገብተህ ታውቃለህ? ወንድሜ ሰዋሰው ኮሌጅ መምህራን ኮሌጅ ገብተህ ተምረህ ታውቃለህ?
አይ ገብቼ አላውቅም። መምህራን ኮሌጅ አይደለም፣ ዩኒቨርሲቲ አካባቢ ነው የተማርኩት፣ በሀገር ውስጥም ከሀገር ውጭ።
እንጂ ገብተህ አታውቅም አይደለ? ገብተህ ተምረህ አታውቅም።
መንፈሳዊ ኮሌጅ?
አዎ፣ ገብተህ ተምረህ አታውቅም።
የፕሮቴስታንት ኮሌጅ ነው የተማርኩት።
ገባኝ። No፣ እኔ አሁን ስለ ሰዋሰው ስለ የኛ ኮሌጅ ነው፣ ስለ የኛ ነው።
አይ ገብቼ አላውቅም። ገብቼ አላውቅም።
ገብተህ አታውቅም።
ገብቼ አላውቅም።
Okay እሺ፣ በጣም ጥሩ። ለምሳሌ ሰዎች በተለይ ተሐድሶ የሚሆኑ ሰዎች እዛ የገቡት ሰዎች information ኑ አለ ህይወታቸው?
Information ኑ የለኝም፣ ግን ሀሳቤን አላስጨረስከኝም። እንትኑ ምን እንደሚል ይሄ ሀሳቡ ስምዐ ጽድቅ የጻፈው ነገር comment ብታደርግ ብዬ።
ዮሐንስ ስምዐ ጽድቅ ቆይ ዮሐንስ ይኸውልህ፣ ስምዐ ጽድቅ የቤተክርስቲያኑ መጽሐፍ ነው። እኔ ስለማውቀው ነው እየጠየቅኩ ያለሁት። አንተ የተጻፈ ነገር ብቻ ይዘህ ነው ከዚያ የራስህን conclusion ሰርተህ የመጣኸው። እኔ ደግሞ አባቶቻችን በዛ በመንፈሳዊ ኮሌጅ ያሉ ተማሪዎች ተሐድሶ እየሆኑ ነው ሲሉ ከምን አንጻር እንደሆነ ስብሰባው ላይ የተገኘው በመሆኔ እነማን እነማ ተሐድሶ ተብለው እንደወጡ ስለማቅ ህይወታቸውን ስለማቅ በምን አይነት መልኩ አጣመው እና ወደ ምንፍቅናው ህይወት እንደገቡ ስለማቅ ነው። አንተ የተጻፈ ነገር ነው የምትነግረኝ። እኔ ደግሞ እዛው አብሬ ቁጭ ብያለሁን ነው የምጠይቅ ያለሁት እና የጠየኩ ለዛ ነው። ገብተህ ታውቃለህ ስልህ ገብቼ አላውቅም አልከኝ። እዛ ተምረው ተሐድሶ የሆኑ ሰዎች ተሐድሶ ከመሆናቸው በፊት ህይወታቸውን ታውቃለህ ስልህ አላውቀውም አልከኝ። ግን የተጻፈ ነገር ብቻ ነው ያስከው እና ትክክለኛ ነገር ነው conclusion ነው ታስባለህ?
አይ እኔም እኮ አንተ comment እንድታረግበት ነው ሀሳቡን እስቲ comment አርግበት ብዬ ነው። ምን ይላል? ሁለት መስመር እኮ ነች፣ ረጅም ነገር አይደለም። ሶስቱ አንጋፋ መንፈሳዊ ኮሌጆች ማለትም ቅድስት ሥላሴ፣ የመቀሌው ከሳተ ብርሃንና ሰዋሰው ቅዱስ ጳውሎስ የመናፍቃን መፈልፈያ ሆነዋል። ከሳቴ ብርሃን ኮሌጅ እና አመራሩን ጨምሮ 50% ተሐድሶ ናቸው ይላል ስምዐ ጽድቅ። እስቲ አሁን እዚህ ላይ comment አድርግልኝ መዝሙር።
ቪዲዮ ክፈት።
ምኑን ላሳየህ?
ያነበብክበትን ትልቁ ላይ ሁንና አብረን እናነበው። ቪዲዮ ክፈትና።
ላፕቶፕ ላይ ላፕቶፕ ላይ ነው። ላፕቶፕ ላይ ነው።
እኮ ይሁን፣ ችግር የለውም አሳየኝ።
መጽሐፉ አይደለም።
ስምዐ ጽድቅ ምናምን ስላልክ መቼ የታተመውና እሱን እንድታሳየን ፈልጌ ነው።
አይ፣ ላፕቶፕ ላይ መሆኑ እኮ በ Word የተጻፈው ነገር እኔ እኮ ውሸትን ብናገር convince አያደርግም። በቪዲዮ ካሳየ።
ዮሐንስ፣ እኔ እኮ ዋሻ አላልኩም ወንድሜ። ያነበብክበትን material let's see እንየው ከፍተን ያልኩት ከላፕቶፕም ይሁን ከምንም ይሁን።
ምን ይጠቅማል ብለህ ነው? እሺ let me
አዎ ወንድሜ ይጠቅማል። የዚህ ሙሉ ርዕሱን አሳየኝ። ምክንያቱም ከላይ ስለ እምነት ምናምን ስለ ያወራል ከላይ። ስለዚህ በመሀል ላይ የገባ ጽሁፍ ነው ይሄ። ሰው ማን ነው ጸሐፊው? እሱን አሳየኝ።
እኔ ነኝ የጻፍኩት አልኩ እኮ በእጄ።
አሃ።
ከመጽሔት ወስጄ ከሀሳቡ ነው ወስጄ። አይ ሊያስቅ ይችላል። አይ እኔ ለዚህ ነው እኮ ከዋሸሁ ስምዐ ጽድቅን ፈልጌ ማምጣት እችላለሁ። ራሱ መጽሔቱን የመቼ
ምን ሆነሃል ወንድሜ? አሁን ይሄ እውነት normal ነው ብለህ ነው ግን በጣም በኩራት የምትናገረው?
እንደ በጣም በጣም እንጂ።
ወይ እኔ አንተን ብሆን እኔ ይቅርታ አድርግልኝና አፍራለሁ።
ካልኩ እኮ በቃ ውሸታም ካልከኝ እኮ
ለምን እንደማፍር ልንገርህ።
አይ ለምሳሌ ቆይ አንዴ ወይ quote
outright ውሸታም ማለት ትችላለህ።
ልንገርህ፣
የተደረገ ከሆነ አሁን ጽሁፍ ሲዘጋጅ quote ሲደረግ መጽሐፉ ገጹ ገጹ ቅጹ
ቆይ ሲሳይ ቆይ ቆይ ሲሳይ ቆይ ቆይ ለመዝሙር ተወለት። ሲሳይ ቆይ ይቅርታ፣ መዝሙርና እነሱ ብቻ ሁለቱ ብቻ ነው።
ችግር የለውም። እኔ አወራዋለሁ። ሲስዬ ይኸውልህ፣ ለምሳሌ እኔ አሁን አንድ ነገር ስጽፍ ከሆነ ነገር ላይ quote ሳረግ ህትመት ዓመተ ምሕረቱን ገጹን ምናምን እጽፋለሁ። አሁን አንተ ከስምዐ ጽድቅ ላይ ወሰድኩ አልክ። ስምዐ ጽድቅ በጣም የታወቀ መጽሔት ነው፣ ጋዜጣ ነው። የትኛው እትም ላይ በስንት ዓመት የታተመው ላይ ስንተኛው እትም ላይ እና ገጽ ስንት ላይ ነው ያገኘው? አሳየኝ እሱን።
በቃ እሱ ልክ ነህ። Professionally እኔ አሁን መጽሐፍ ጸሐፊም ወይ ምናምን አይደለሁም። ለራሴ መረጃ ግን ያችን part በእጄ ተይቤ ያስቀመጥኳት እንትኔ ነች። አይ እንደዚህ አይነት ጽሁፍ የለም ከተባለ በሌላ ጊዜ ላይ source ኡን ፈልጌ access ኡም ስላለኝ አመጣለሁ።
በቃ ጥሩ።
ግን unfortunately እንዳልከኝ መጽሔቱ እሺ፣ ገጹ ምኑ የለም።
ስለዚህ ምን ታደርጋለህ መሰለህ ወንድሜ፣ ይኸውልህ ምን ታደርጋለህ?
እሺ።
ቆይ ስማኝ፣ ይኸውልህ አንድ ነገር አለ የሚባለው reference ኡ ስጠቅስ ነው። አንተ የጻፍከው አንተ በእጅ የጻፍከውን ነገር አንተ ጴንጤ ነህ። ጴንጤ ስለሆንክ ሁሌም ኦርቶዶክስን የሚቃወም ነገር ትጽፋለህ። ይሄ ምንም ችግር የለውም ጴንጤ ስለሆንክ። ስለዚህ ያን ነገር እንዲያው ስትቃወም እኔ የመሰለኝ የነበረው screenshot ነው ነበር ያልከው መጀመሪያ ሰምተህ ከሆነ ቅድም ምንድን ያልከኝ የነበረው ሪዮ አስታውሰህ ከሆነ screenshot ነው ነበር ያልከኝ።
Screenshot አላልኩም። በእጄ የጻፍኩት ነው ያልኩት።
ኧረ ብለሃል። Okay፣ አላልክም። አይገርምም? አላልክም። ይኸውልህ እዚህ ያሉት ሰዎች በደንብ ሰምተዋል።
በእጄ በ Word የጻፍኩት ነው ያልኩት። ያሬድ፣ I don't expect ከአንተ ያላልኩትን ነገር አለማለት ያላልኩትን አለማለት መዝሙረ
ምኑን ነው ከኔ expect የማታደርገው ዮሐንስ? እንዴ screenshot አላልክም?
ያሬድዬ ይቅርታ፣
ረስተኸው ነው?
Word ላይ የጻፍኩት
ያሬድዬ 2 ደቂቃ ልናገር እንደው በጣም ስላላስቻለኝ ነው።
ልክ ነህ። ጥፋተኛ ነኝ። Source የለም።
እሺ።
Source ኡን
ዮሐንስ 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 ሰላም ነው?
አቤት አሽ እግዚአብሔር ይመስገን።
ሰላም ነው። እንዴት ነህ? ሁላችሁንም ሰላም ብያለሁ። ያብዬ ነው ደምዬ ይላሉና አበው ደግሞ ጭራሽ ያንተንም ማሳፈር አልፈህ እንደገና ለወደ ያሬድ ለአንተ አልጠብቅም ስትል እኛ እናፍራለን። በጣም ትልቅ ሰው ነህ ስናይክ፣ አጋጣሚ ሆኖ አየውክ፣ ትልቅ ሰው ነህ እና በጣም ነው የሚያሳፍረው አሁን የሰራኸው ስራ ማለት ነው። እውነቴን ነው። እኔ ፕሮቴስታንቶችም እያፈሩ እያየው ነው።
Thank you በቃ ነቆራውን ተውና ወደ ገደለው ግባ። አሽዬ አሽዬ ወደ ገደለው።
እያፈሩ ነው ፕሮቴስታንት። No ነቆራ ሳይሆን ይሄ እኔ እናንተ ወንድማማቾች ነን። ነገም ስለምንገናኝ እንዳትደግመው ነው። እንዳንተ አይነት ሰዎች አሁን መጥተው እንደዚህ እንዳይደግሙ በእኔም በኩል ያሉት እኔም እንዳልደግም እንዲህ አይነት ነገር ትልቋን ቤተክርስቲያን ትልልቅ መንፈሳዊ ኮሌጆቿን አንስተ ቆይ አንስተ እነሱን
Thank you ለማስተማርህ በጣም አመሰግናለሁ።
ዮሐንስ ስማ፣ ዮሐንስ ስማ፣
የፕሮቴስታንት ናቸው ለማለት የምትሄድክበት ጥረት ግረት እንደዚህ ወርዶ ማለት ነው በቅሌት መልክ ሲጋለጥብህ sorry የእኔ ጽሁፍ ነው ይቅርታ አድርጉልኝ መስሎኝ ነው ወደፊት ካገኘሁት ምንጭ ይዤ እመጣለሁ እንደ ትልቅ ሰው ይባላል እንጂ አንተ ትተህ ያብዬ ነው ደምዬ በቃ።
Thank you ምንጭ አላልኩም፣ ጋዜጠኛ አይደለሁም
ስለዚህ ይቅርታ በል please።
አልልም።
ይሄ ትልቅነት ነው።
ይቅርታም አልልም። ጋዜጠኛ አይደለሁም። እኔ እኮ ጋዜጣ
በዚህ የሚከብር ክርስቶስ የለም ወዳጄ። በውሸት ሰውን በማጭበርበር በማታለል የትኛውን ክርስቶስ ልታስከብረው ነው?
አሽዬ አንዳንዴ እውነት fact ሲወጣ መቆጣትና መደንገጥ ይኖራል።
ለአንተ ይቅርታ አድርግልኝ፣ ለአንተ ይቅርታ አድርግልኝ።
ይኸውልህ አቡነ ማቴዎስ እዚህ ጋር ተመልከት።
አመሰግናለሁ።
አቡነ ማቴዎስ
ለአንተ እኔ ይቅርታ ጠይቃለሁ።
2007 በጥቅምቱ ሲኖዶስ ላይ መንፈሳዊ ኮሌጆች የታድሶ መፈልፈያ ሆነዋል ይላል። የመጀመሪያውን
የትኛው ነው source ኡን እኮ ያለ?
አሳየን። የአንተን ጽሁፍ እያሳየን እኮ ነው።
መዝሙር እኮ ይኸውልህ፣ መዝሙር እኮ የተናገረው ነገር ግልጽ እኮ ነው።
በስመ አብ ወልድ መንፈስ ቅዱስ።
መምህር አሸናፊ ቆይ ቆይ አንድ ጊዜ ከኔ ጋር ነበር አይደል? መጀመሪያ ስትናገር የነበረው Reference ነው አምጣልኝ ያለክ።
አዎ።
አንተ ጻፊ ከሆንክ ኮምፒውተር ላይ ከሆነ የምጽፈው እየተናገረ ያለው መዝሙሬ citation የሚባል ነገር አለ ወንድም አለም። Citation ማለት እንዳንተ አይነት እንደዚህ ኮምፒውተር ላይ የሚጽፉ ሰዎች footnote የሚባል ነገር አለ፣ ከስር የምትጻፍ cite ማድረግ አለበት። Okay። ስለዚህ ያንን cite አሁን አንተ እየጻፍከው ነገር በጣም ከባድ ነው። አንደኛ ፕሮቴስታንት ነህ አንተ፣ ሁለተኛ ደግሞ የኦርቶዶክስን ቤተክርስቲያን የእኛን ቤተክርስቲያን ስም ለማጠልሸት የወጣ ሰው እስከሆንክ ድረስ ማጠልሸት የምትችለው with reference ነው። Reference የት አለ? Citation የት አለ? አምጣልኝ እንጂ ያልኩህ ነው። ይሄ እኮ አንድ genius የሆነ ሰው ቆይ ስማ ስማ፣ ቆይ አንድ ይኸውልህ፣ ስማ ስማ አንድ ጊዜ እንጂ ዮሐንስ ስማ አንድ ጊዜ ወንድም አለም ስማ እንጂ እንዴ፣ ቆይ ችኩል ችኩል ለምን ትላለህ እንዴ?
በቃ ስለዚህ ምንድን ነው የሚሆነው? እንዲህ አይነት information pend ነው የሚሆነው። አልሆነም እንዲህ አይነት ነገር የለም ሳይሆን pend እኮ እኔም ልናገራ ገብረ
አንድ ይኸውልህ፣ በጣም ይሄን ጥያቄ ለማንሳት genius መሆን አይጠበቅበትም ማንኛውም ሰው። ማንም ሰው አምጣልኝ ማስረጃ እያለክ ነው ያለው። ስለዚህ አሁን አንተ ስትጽፍ ማስረጃህን ማስቀመጥ አለብህ። ከመጽሔት ላይ ወሰድኩኝ ብለሃል። ያንኑ መጽሔት ከስር ይኸውልህ፣ ሌላ ጊዜም ቢሆን ሰመር ታረግና ከስር citation የምትባል ነገር አለች። ካላወቅህ እኔ ላሳይ እችላለሁኝ። ይጻፋል ከስር።
ያ ስለዚህ አይ አታውቃቸውም፣ ሩቅ ነህም አትበለኝ፣ ሩቅም አይደለሁም።
ጥሩ okay። ስለ ታድሶ እናውራ። አትናውራ። ስለ ታድሶ እናውራ። አይ ሩቅ ነህ፣ ከቤተክርስቲያኗማ ሩቅ ነህ ወንድሜ፣ ከቤተክርስቲያኗ ሩቅ ነህ።
ግን እነዚህ ሰዎች በምን እንደሚኖሩ ደሞዝ ትተው እምቢ ብለው
አስተካከልክ በቃ አሁን ተስተካክላ።
አዎ
አሁን አየህ በቃ ጥሩ መጣህለት። አሁን ታድስ ሆነ ማለት ነው። በቃ አሁን ጥሩ መጣህለት።
አዎ፣
አሁን ታድሶ ነኝ በል በቃ።
የወንጌል አማኝ ነኝ፣ ግን የተሃድሶ ልብ አለኝ።
ሙሉ ወንጌል ነኝ ለምን ትለኛለህ
ዘመዶቼ ወገኖቼ
ጥሩ
ታዲያ?
ኦርቶዶክስ ስለሆኑ
ቅድም አሁን እኮ ሙሉ ወንጌል ነው ያልከኝ።
የታድሶ ልብ አለኝ።
አገልግሎታቸውን እደግፋለሁ።
ቆይ ችግር የለውም
አይቻልም?
ቆይ ቆይ ስማው ግድ የለም።
ኬኩዬ፣ እኔ ላውራ። ይኸውልህ ወንድሜ አሁን ፕሮቴስታንት ነኝ ታድሶ ልብ አለኝ አልክ፣ ይሁን okay። አሁን ስለ ታድሶ እናውራ ጥቂት። እሺ አለህ አይደል?
አለ አታየውም እንዴ? ይኸውልህ profile picture ኡን ብቻ የለኝ እኮ መዝሙሬ መቶኛ ጋር አቺ መቶኛ ጋር የሚሳደበውን ስድብ እኮ እሱ እኮ ነው የሚያናደኝ ነው።
አውቃለሁ እኮ ዮሐንስን አውቀዋለሁ። ዮሐንስ
ያሬድዬ እኛ እኮ
እና ይሄው አሁን profile ኡን ይኸው።
እሺ እሰማለሁ።
ኬኩንዬ እኛ እኮ ተሐድሶዎች ፕሮቴስታንት ናችሁ ተዉ ስንላቸው የለም ተሐድሶ ነን ይሉናል። ይኸው ፕሮቴስታንት መሆናቸውን እነ ዮሐንስን የመሰሉ ምስክሮች አሉን እና በጣም ደስ የሚል የሆነ መግለጫ ነው የተገለጠልን። በነገራችን ላይ ያሬድ ጨርስ እንጂ እኔም ቴዎሎጂ ውስጥ ገብቼ የወጣው ሰው ነኝ። እነማ ቅጥረኛ ደሞዝ ትተው እንደወጡም አንድ በአንድ ትነግረናል። እኛ ደግሞ እነማን የፕሮቴስታንትን ተልእኮ ይዘው መጥተው እንደወጡ እንነግርሃለን። ከኔ ጋር አብሮ ተምሮ ሳይጨርስ የወጣ ሰው ሁሉ አለ። አሁን እዚሁ ቲክቶክ ላይ ያለ ሰው ጨርሻለሁ ቴዎሎጂ ያለ ሰው ከዛ በኋላ እንዴት አድርገው ደግሞ ካርዱን እንደሚያወጡት እናውቃቸዋለን። አላማቸውን እናውቃለን፣ ምናቸውን እናውቃለን። ስለዚህ የትም እንትን አይሉም። ለማንኛውም ያው ተሐድሶ ፕሮቴስታንት እንደሆነ በግልጽ እየነገርከን ነው። ቀጥሉ ያሬድዬ።
ግን ተሐድሶ ፕሮቴስታንት ቢሆን ችግር አለው ማለት በመጽሐፍ ቅዱስ ብቸኝነት፣ በኢየሱስ ክርስቶስ አማላጅነት፣ በአማኞች ሁሉ ክህነት ወዘተርፈ መጽሐፍ ቅዱስ እውነት ላይ ከተስማማ እኮ
Okay፣ ልናወራ ነው እኮ አሁን ይኸውልህ፣ አሁን ልናወራ ነው።
what problem?
ስለዚህ ስለ ታድሶ ልናወራ ነው። አሁን የምጠይቅ ጥያቄ ቤተክርስቲያኗ ከየትኛው ዓመት ጀምሮ ያሏ ትምህርቷ ነው መታደስ ያለበት ብለህ ነው የምታስበው?
ዝርዝር ውስጥ መግባት ፍላጎቱ የለኝም። አሁን ምንድነው? አዎ እያወራን
ታዲያ ለምንድን ነው አሁን ዮሐንስ እኔ እናንተ የምናወራው ወንድሜ፣ እኔ እናንተ ስለ ጤፍ፣ ስለ ሽምብራ፣ ስለ ስንዴ አናውራም፣ ስለ መኪና አናውራም። እኔ እናንተ የምናወራው ስለ እምነት ነው፣ ስለ ሃይማኖት ነው የምናወራው። ስለ ቤተክርስቲያኗ ልትወቅስ ሞክር ቅድም። Okay፣ አሁን ደግሞ እዚህ ደረስን። ስለዚህ ተሐድሶ ነኝ የተሐድሶ ልብ አለኝ አልክ። አሪፍ ጥሩ። Okay፣ ስለዚህ ስለ ተሐድሶ ልጠይቅ አልኩኝና ቤተክርስቲያኗ ከየትኛው ዓመት ጀምሮ ያለው ትምህርቷ እንዲታደስ የምትፈልገው ነው ጥያቄ።
Theological history ውስጥ መግባት ፍላጎቱም የለኝም። ግን የተሐድሶ ልብ አለኝ ስል በመጀመሪያ ቤተክርስቲያኗን ለመውቀስ አይደለም። የተሐድሶ ልብ አለኝ ማለት ሐዋርያው ጳውሎስ ራሱ ለወገኖቹ ይቀና ነበር፣ ስለ ወገኖቹ ይቀና ነበር።
ዮሐንስ ጥያቄ ይኸውልህ
በስጋ እንኳን ከእነርሱ ተለይቼ በጠፋ እንዳለው ከኦርቶዶክስ ቤተሰብ ስለወጣ ለኦርቶዶክስ ወንድሞቼ እቀናለሁ።
ዮሐንስ ወንድሜ የጠየቅኩህ
ስለዚህ
መልካም እሺ።
ጥያቄን አልሰማከውም ዮሐንስ?
ስለዚህ
ጥያቄውን አልሰማከውም? መዝሙር ያቀረበልን ጥያቄ ልድገምልህ። እኔ አጭር እኮ ጥያቄ ነው ያቀረበልን። የትኛው የቤተ ክርስቲያኒቱ አካል or ደግሞ ትምህርት ነው እንዲታደስ የምትፈልገው? ታድሶ ነኝ ብለሃል። የቱን ነው መታደስ ያለበት ንገረን እያለ ነው ያለው። ንገረው፣ አንተም ይሄ ይሄ በልና ንገረው።
እሱን እነ መሪጌታ ጽጌን ሙሴን ወዘተ እነሱን ማናገር ነው።
ታድሶ ነኝ ካልክ
እኔ board member ነኝ።
በቃ ቀጥ ምንም
በአንዱ ውስጥ administration ነገሩን oversee ያደርጋለሁ። መንፈሳዊ እንቅስቃሴ መሄዱን ወዘተርፈ እንትን እንላለን። ስራዎችን ያው የሚሰሩ oversee የማድረግ ነገር ይኖራል። ግን በዛ ውስጥ የምነግራቸው ነገር ምናልባት ሌባ ናቸው፣ አጭበርባሪ ናቸው ለሚለው ነገር ብዙ ደሞዝ ኧረ እኛ የምናውራ ሰው ተው።
ዮሐንስ ወንድሜ ዮሐንስ፣ ኧረ ዮሐንስ ተው ዮሐንስ እንዴ አውራ ስትባል ማውራት አልፈልግም ትላለህ። ስለዚህ ማውራት ካልፈለግ ምንድን ነው የምናወራው? እኔ እኮ እሱን ያልገባኝ። ቤተሰብ ደህና ነው፣ ስራ ጥሩ ነው እንባባልና ወይን ላይ ምክንያቱም አውራ አልኩ፣ እድል ሰጠው። ከየትኛው ዘመን ጀምሮ ያለው ትምህርቷ ይስተካከል ብዬ ጠየቅኩ። ማውራት አልፈልግም አልክ። ስለዚህ የመጨረሻውንም እድል ስጥ ማውራት ከፈለግ። እኔ ጋር ሌሊት ነው በጣም እና በቃ እችን አንድ መልእክት፣ አንደኛ ሰላም ልበላችሁ በደንብ በስርዓቱ፣ ሁለተኛ ለኬኩም ሆነ ለሌሎች ወንድሞቻችን በተለይ እንዲህ ተብሏል፣ እንዲህ መጽሔት ላይ እንዲህ እንዲህ ሲሉ ማስረጃ መጠየቅ አለባችሁ፣ ማየት አለባችሁ እና ከገድላትም ከድርሳናትም እንኳን ቢጠቀስ ተገልጾ ግዕዙንም እያየን አማርኛውንም ትርጓሜ እያየን ግዕዙንም መነሻውን እያየን እንደዛ ነው የሚገባውና ወንድማችን ቅድም ዝም ብሎ ሲናገር ነበረ። ስማ ጽድቅ ሲል ነው። ስማ አንድ ነገር mention ከተደረገ፣ መጽሐፍት mention ከተደረጉ ወዲያውኑ መረጃ መታየት አለበት እና ለሌላ ቀን እንደዛ ቢሆን መልካም ነው። ተሐድሶዎች ከገቡ እንግዲህ እኔን ወክላችሁ የምትጠይቁኝ ጥያቄ እነ መምህር ቢኒም ሌሎቻችሁም የትኛው ትምህርቷ ሳይሆን ከየት ዘመን ጀምሮ ያለው ትምህርቷ ነው አሁን መጠየቅ ያለብን። ምክንያቱም የትኛው ዘመን እነሱ ነበርን ይላሉ። ቤተክርስቲያኗ ግማሽ ትምህርቷ ትክክል ነው፣ ግማሽ ትምህርቷ ስህተት ነው ይላሉ። Okay። ስለዚህ ከየትኛው ዘመን ጀምሮ ያለው ትምህርቷ እንግዲህ ቤተክርስቲያኗ ከ2000 ዓመት በላይ ሊሆናት ነው። ስለዚህ እነ ተሐድሶ ደግሞ ገና እድሜያቸውም ጩጬ ናቸው፣ ሕፃን ናቸው። ግን እናድሳት ብለዋል። ሀሳብ አይከፋም። ያው ምኞት ይቻላል መመኘት። ግን ወጥተው ወጥተው ጭራሽ እነ በጋሻውንም እንደምታዩቸው ሲምታታባቸው ግራ ሲገባው ታያላችሁ። ብዙዎቹ እንዲሁም ከተሐድሶ የመጡ ሲመሰክሩ ሰምታችኋል። እነ እዝራን ብያለው ቅድም፣ እነ ዘማሪ ጽጌሬዳን፣ ዘማሪ ዮርዳኖስን፣ ዘማሪ ቀሲስ አሸናፊን፣ እነዚህ ሁሉ በተሐድሶ ውስጥ የነበሩ ናቸው። ከነ በጋሻው ከነ ትዝታው ጋር የወጡ ናቸው። ተመልሶ ግን ቤተክርስቲያኗን አሁን ይቅርታ ጠይቀው እያገለገሉ ነው። በተሐድሶ ውስጥ የነበረውን ሕይወት ብዙ ነግረውናል። ተሐድሶ መሆን አያስፈልገንም ስለ ተሐድሶ ለማወቅና ከየትኛው ዘመን ጀምሮ ያለው ትምህርት ነው ቤተክርስቲያኗ ትታደስ የሚሉት እና ዘመኑን ብትጠይቁልኝ ደስ ይለኛል። ከየትኛው ዘመን ጀምሮ፣ ምክንያቱም ከዘመኑ ጋር የተያያዙ ብዙ ነገሮች ስለምናነሳ ማለት ነው። እና አንደኛው ይሄ ነው። እንግዲህ በተረፈ እግዚአብሔር አንደበት ይሁናችሁ። አመሰግናለሁ ሲሲዬ ስላስገባኸኝ፣ መምህር ቢኒም ሁላችሁንም ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። አንደበታችሁና ልባችሁን እየጠበቃችሁ ሕማማት ሰሞነ ሕማማት ስለሆነ ክፉም እንዳትናገሩ፣ ልባችሁን ክፉ እንዳይናገር እንዳያስብ አንደበታችሁን እየጠበቃችሁ ይሁን። በቃ እንግዲህ እግዚአብሔር ከኔም ከእናንተ ጋር ይሁን።
እሺ መዝሙር ከልብ አመሰግናለሁ መተህ ስለሰጠው ማብራሪያ እኔም thank you እላለሁ ስለገባ። እስቲ ታድሶያን ካላችሁ ከታች ላኩልኝ፣ አንድ ቁጥር ላኩልኝና ላስገባችሁ። መምህር ዮሐንስም ካለ ተመልሰህ ግባ።
እሺ መዝሙሬ እግዚአብሔር ያክብርልን። ትክክለኛ ነገር ነው። ምክርህን ተቀብለናል። እንደዚህ ነው። ከዚህ በኋላ እንደዚህ ነው የምናደርገው እኛ ክፈቱልን ነው የምንላችሁ መጽሐፉንና እንግዲህ ፈጣሪ ያስችላችሁ። እንደዚህ ደግሞ ስትጋለጡ ደግሞ ላጥ የምትሉት ነገር እኔ በጣም ግርም ነው የሚለኝ። ዮሐንስ አሁን እንደዛ genius የሆንክ ሰውዬ እንግዲህ ቢኒያም ቤት መጥተህ 10 ነገር ምጽፍ እኔ ብቻ ነው የማውቀው የምትል ሰውዬ አሁን ስትያዝ ዞር በቃ ሩጫችሁ መከራ ነው እኮ እንደው አቤት አቤት ሩጫ ቤት እኮ እንደናንተ አይሮጥም። አሁን run በቃ መሮጥ ነው። አይ መናፍቃን እንደው እኔ እኮ ግርም ትሉኛላችሁ በእውነት የመናፍቃን ነገር።
አረ ሰውየውን ብቻ ተናገር አንተ። አረ ሰውየው
የመናፍቅ መጨረሻ በቃ ይሄ ነው። በቆሎ የጠበሳችሁ ኑሩ እናንተ ዝም ብላችሁ መንገድ ለመንገድ ያሳዝናል በጣም።
አይደለም። አይ ከዚህ ቀደም ሌሎች ታድሶያንም እኔ ቤት መጥተው ነበሩ። አሁንም ካላችሁ ላኩልኝ። Okay። ቢኒያም ሌላ ታድሶያዊ ነው መሰለኝ። ቢኒያም ልኮልኛል። አሁን ቢኒያም ካላችሁ ላኩልኝ እያልኩ እሺ።
ሲስዬ በድጋሚ እንዴት አደራችሁ ሁላችሁን ሰላም ብያለሁኝ። አሼንም ቢኒም አሁን የገባውንም እኔና አሽዬ ብዙ የምናውቃቸው ረዥም ነገሮች አሉ። ምንም reasonable ምንም አይነት ምክንያት የላቸውም ከቤተ ክርስቲያን ለመውጣት ሕጸጽ ካልሆነ በቀር። በነገረ ሌላ ሌላ እኮ የሚነሱ ስርዓት ቀኖናዎች ይስተካከሉ የሚል እኮ ነገር ቢሆን እሺ፣ ዋናው በነገረ ክርስቶስ ዙሪያ ራሱ ልባቸው አላርፍ ብሎ
አልጋነሽን አስገባት እስቲ sis፣ አልጋነሽ የምትባልን አስገባት እስቲ።
አይ አይ ታድሶ ያንን ነው የማስገባው።
ታድሶ ነች እሷ፣
ታድሶ
ኬኩዬ ኬኩዬ ሰላም ብያለሁ።
ታድሶ ነች እሷን አስገባት።
ኬኩዬ መምህር እያወሩ ነው እና የምታቋርጣቸው ኬኩዬ ትንሽ አስጨርሳቸው።
ጸድዬ እናቴ እንዴት ነሽ? እሺ ይቅርታ።
እነዚህኞቹ ደግሞ የሚገርመው በቃ ማጠልሸት፣ ውሸት ይዘው ይገባሉ። ማስረጃ የሚባል አምጡ ሲባሉ የለም፣ ይኸው ይሮጣሉ፣ ይወጣሉ። በጣም በጣም ደግሞ ትልልቅ ሰዎች ናቸው። ትልልቅ ሰዎች ሆነን ከኛ የማይጠበቅ ነገር መስራትም እንደው አግባብ አይደለም እና ለህሊና ሃይማኖቱን ትተን ለህሊና እንኳን ጥሩ አይደለም። የትኛውን አምላክ ነው የምናስደስተው በዚህ አይነት ሁኔታ? አጭበርብረንስ የምናመጣው የምናገኘው ሰው ምን አይነት ሰው ነው የሚሆንልን? ስለዚህ በዚህ ላይ ሁላችንም በጣም ልንጠነቀቅ ያስፈልገናል። በቃ ከሌለን የለም ማስረጃ ስላልያዝኩኝ ይቅርታ ማለትም ይቻላል። ሁለት ሶስት ስህተት በአንድ ጊዜ እንዴት ይሳሳታል? ይሄ ሰውዬ አሁን ትልቅ ሰው ነው። መጀመሪያ screenshot አለኝ ከስማ ጽድቅ ላይ ነው ያገኘሁት ስማ ጽድቅ አለን። እሱን እንጠብቃለን። ጭራሽ የራሱ ጽሁፍ ሆኖ ቁጭ አለ። ሁለት ሶስት አንደኛ ያልተባለም ብሎ ነው ይሄ ሰውዬ የጻፈው። ሁለተኛ ይላል እገሌን የእገሌን ስማ ጽድቅን ማስረጃ ይዣለሁ ብሏል፣ አላደረገም። ሁለት ሶስት ስህተት እየደራረቡ ይመጣሉ። በተቻለ መጠን በማስረጃ እናስደግፈው ነው። እኛ ቢኒ ተናግረዋል። ተሐድሶ የተባሉትን አብዛኞቹ እናውቃቸዋለን። በአገልግሎት ውስጥ አብዛኞቹ በቃ እርሾ ነበረባቸው፣ የፕሮቴስታንት እርሾ ወጣው ይኸው እልም ያሉ ፕሮቴስታንቶች ነው የሆኑት። ተሐድሶ ሆኖ የሚቆይ ወይም ተሐድሶ የሚባል ነገር እኮ የለም ፕሮቴስታንት ናችሁ እያልናቸው ይኸው ዛሬ ይሄ ሰውዬ ቦርድ ነኝ እኔ ፕሮቴስታንት ነኝ የተሐድሶ ቦርድ ነኝ አለ። ምን ማለት ነው? በቃ ቤተክርስቲያን የሚያድሷት ነገር የለም ምንም አይነት ነገር እንደሌለባት ስለሚያውቁ ፕሮቴስታንቶች ናቸው እነዚህ ሰዎች። የሚጣራ ጉዳይ ነው። በመሀል ግን አቋርጦ እንደወጣ አውቃለሁ። ለምን ግዕዙን፣ አዲስ ኪዳኑን፣ ቅኔውን መማር አልቻለም። አይገባም። በዛ period ጓደኛዬ ነው ጠይቁት። አንድ ወንበር ላይ ተቀምጠናል። መሰረቱ ተልእኮው ሌላ ስለነበረ ተልእኮውን ለማስፈጸም ነበር የገባው። በመሀል ወጣ አቅቶት መጨረስ። ይህንን እኔ በማስረጃ የኔን ዲግሪ ዓመተ ምሕረቱን እያሳየው በማስረጃ ማውራት ይችላል። ዛሬም ቀሚሱን ለብሶ ማጭበርበር ምን ማለት ነው? ሲጀመር ቀሚስ የሚለብስ ሰው እኮ መምህር ተብሎ በቤተ ክርስቲያን የተሰየመ ሰው ነው። እና በዚህ ብዙ ማውራት ስለምንችል ስለ ሌሎቹም ስለነ በጋሻውም ስለነ ትዝታውም አብረን በልተን ጠጥተናል በአገልግሎት ዘመናቸው። ግን ተልእኮ ከነበረ አብ ያልተከለው ይነቀላል። አለቀ ጉዳዩ። ለዚያ ነው እንደዛ ነው የምንለው። ተመልሰው ቢመጡ ቢገቡ ደስታችንን አንችለው። ሲለዩም እያዘንን እያለቀሰን ነው የተለየ ናቸው። ግን ይሄ ታድሶ ነኝ ምናምን ብሎ በሚል ሽፋን ማጭበርበር ጥሩ አይደለም። ይሄው እንደዚህ ይጋለጣል ሰው እና አመሰግናለሁ።
ሲዬ ርዕስ ሌላ ስጠንና እንማማር። የሁላ ሰው sis ያው እንግዲህ ሁሉም አእምሮ አለው፣ እንደ ባለ አእምሮ ሁኑ ይላልና መጽሐፍ። እንግዲህ አእምሮ ያለው ሰው እውነቱንና ውሸቱን ይለይ። ሲስዬ በስጠን topic፣ በሌላ topic መነጋገር እንችላለን። መማማር፣ መጨቃጨቅ ሲሆን መማማር፣ በቃሉ እንረፍ ሲስዬ።
ኧረ ታድሶያን አንድ ቁጥር ላኩልኝ። ሚዲያ ላይ ብዙ እንዳሉ ነው ማውቀው። ቆይ ሀብተ ስላሴ ቆይ ተደጋጋሚ ጊዜ እየላከልኝ ስለሆነ
ወይ ካልቪኒስቶች ይላኩ፣ በቃ እንቀይር።
ወይ ለገባ ሰው ስጦታ እንስጥ እንዴ?
ይኸው ቆይ አይ ይኸው መሰረት እኮ ታድሷዊ ነው እኮ እየላከልኝ ነው። ግን አንድ ቁጥር እየላከልኝ ያለ ታድሷዊ ነው።
ጌታ ሊቀበል እንደ
ያኔማ ወንጌል አማኝ ነው የሚሆነው።
አዎ ጸዲ እንዳለችው ወይ የካልቪኒስቶች በእምነት አይዳንም የሚሉት ይግቡ፣ እነሱ ቢገቡ አሪፍ ነው። አዎ አይ ድምፁ አይሰማኝም እያለ ነው ዮዲ። ቢኒያም እንዳለው ስትደግፍ ነበረ የእነሱ ሆነ ማለት ነው። አሁን comment ኡን ወደኋላ ሄጄ አይቼዋለሁ። ኦርቶዶክስ መታደስ አለባት ትላለህ።
ምኗን ነው የሚያድሷት ስላላችሁ ነው እንጂ እኔ አሁን የእነሱ ደጋፊ መሆን ነው እንዴ? የግል አመለካከት አይሆን
አይ እንትን የእነሱ ቀኝ እጅ መሆን ነው እንጂ አይ ምክንያቱም ምን ይታደስ ሲሉ ሰምተህ ነው
እንዴ? ከማ
ከእነሱ።
እንዴ ከእነሱ እኔ ምን ለምን እሰማለሁ እንዴ? ምን ማለት ነው?
አዎ፣ ምን መሰለህ አሁን
ለምን ትፈርጀኛለህ?
አንዳንድ ቦታዎች ጸቡ ምን እንደሆነ ሳያውቁ ንግግሩ ምን እንደሆነ ሳያውቁ በመሀል ጥልቅ የሚሉ ሰዎች አሉ። ታውቃለህ? በመሀል ጉዳዩ ምን እንደሆነ እኮ አላወቁም።
ያው እውነት ነው።
በለው፣ ግደለው፣ ፍለጠው፣ ያዘው፣ ልቀቀው የሚሉ አሉ። አሁን እንደዛ ነው የሆንከው። አሁን እሱ ምን ይታደስ እንዳለ አልሰማህም። አንተ ምን ይታደስ እንደምትል
እኔ ግን የግል አመለካከቴን ኦርቶዶክስ ብትታደስ አልኩኝ።
እኛ ሀሳብ መስጫ ሳጥን መቼ ያዘጋጃል?
አይ ክፍት እኮ ነው ቤቱ እኮ ለማንም ክፍት ነው።
አይደለም። ይኸውልሽ ምን መሰለህ ወዲዬ፣
ሲጀመር ሰው ቤት ላይም እኮ ሳጥን ማዘጋጀት አይጠበቅብህም ወይ በራስ ቤት ላይ ካልሆነ ይሄ እኮ ተጋግዘህ ነው አይገባው።
አይደለም። አይ መጀመሪያ መጀመሪያ አንድን ሰውን እኔ አሁን ለምሳሌ አንተን ከሆነ ቦታ ውጣ ለማለት ያለሁበት ቦታ ንጹህ መሆን አለበት። እኔ ንጹህ ሳልሆን እና ብዬ ሰውየውን ገደል ከከተትኩት ሰውየው ላይ ጥላቻ አለኝ ማለት ነው።
እውነት ነው፣ እውነት ነው። እሱ ልክ ነው።
አሁን ይታደስ ያ ታድሶ ይታደስ ብለው ተነስተዋሉ። ጥያቄያችን የነበረው ታድሶ ይታደስ ብሎ ተነስተዋሉ ሲባል አንተም ከስር ይታደሱ ኦርቶዶክስ መታደስ አለባት ብለህ ጻፍክ። ቢንያምን አላልኩ ማስረጃ ስላልከው ነው። Okay ኦርቶዶክስ መታደስ አለባት የምትለው ቆይ አንዴ አይደለም።
እኔ
መዝሙረ ቅድም ጥያቄ አስቀምጦልን ወጥቷል።
እሺ
ከመቼ ዓመተ ምህረት ጀምሮ ነው መታደስ ያለባት ብለህ የምታምነው? ምክንያቱም የሚታደሰው ነገር መጀመሪያ ንጹህ የሆነ ነገር ነው የሚታደስ ነገር። አሁን እኔ ቤቴን ላድስ ካልኩኝ ቤት ነበረኝ ማለት ነው አይደለም?
ከዘርዓ ያዕቆብ ጊዜ ጀምሮ መታደስ አለባት።
ስለዚህ ከመቼ ጀምሮ ነው መታደስ ያለባት?
ከዘርዓ ያዕቆብ፣ ከዘርዓ ያዕቆብ።
ቆይ ቆይ፣ መጀመሪያ ከእንቅልፍ ተነሳና ነቃ ብለህ አውራን። ቦንኪ ነው ምናምን ከእንቅልፍ ተነሳና ነቃ ብለህ አውራን።
ችግር የለውም። ዋናው ድምፅ ነው። ዋናው መስማት ነው። አሁን ነገርኩህ እኮ ከዘርዓ ያዕቆብ ጊዜ
እኮ mute አድርገው አንዴ። ከእሱ ጋር ከዮዲ ጋር እያወራሁኝ ነው።
ለምን
ከዮዲ ጋር እያወራሁኝ አንዴ mute አድርግ። እንደዚህ እኮ ነው ጥልቅ ይሉና ይገቡል። ዮዲ ይቀጥል። ከመቼ ዓመተ ምህረት ጀምሮ ነው መታደስ አለበት?
እኔ ታድሶ የሚባሉትንም ተቋም ደግፌ አይደለም። እኔ ኦርቶዶክስ ስለነበርኩኝ ከኦርቶዶክስ የወጣሁበት የራሴ በቂ ምክንያት ስላለኝ ኦርቶዶክስ ፕሮቴስታንት ትሁን አልልም። ኦርቶዶክስ ታድሶ ትሁን አልልም። ኦርቶዶክስ የሆነ ተቋም ትሁን አልልም። ኦርቶዶክስ ኦርቶዶክስ እንደሆነች ግን አስተምሮቶቿን ታድስ፣ ታስተካክል፣ ክርስቶስ ኢየሱስ ክርስቶስን ብቻ ትስበክ፣ ክርስቶስ ኢየሱስ ክርስቶስን ብቻ ታምልክ እያልኩ እንጂ እኔ የትኛውንም ዘመን አልጠቀስኩም። የትኛውንም የታድሶ ቡድን አልደገፍኩም። ደግፈ ስትጽፍ ነበር ላላችሁኝ ማለት ነው።
ስለዚህ ስለዚህ ጥያቄ መሆን ያለበት አሁን አንተ ትታደስ አይደለም መሆን ያለበት።
Normally ግን እኔ ለምሳሌ
አየህ አሁን አንተ
ምን ነበር ማለት ያለብኝ?
ምክንያቱም አሁን ለምሳሌ ታደስ የሚባለው እኮ መጀመሪያ የነበረ ነገር እኮ ነው የሚታደሰው። ያልነበረ ነገር ይታደሳል
እኮ መጀመሪያማ ኦርቶዶክስ እኮ ምንም እኮ በታሪክ እንደምናውቀው ኦርቶዶክስ ክርስቲያን ነች እኮ ወይም ደግሞ ንጽሕት ናት። ይሄ ግልጽ እኮ ነው።
እኮ ንጽሕት ያልሆነችው ከመቼ ጀምሮ?
መቼም መሰረቷ ክርስቶስ ነው። በዚህ ትጠራጠራለህ?
ንጽሕት ያልሆነችው ከመቼ ጀምሮ ነው?
መሰረቷ እኔ ዓመተ ምሕረት ሳይሆን እኔ አሁን በእኔ እድሜ ብነግርህ በ40 ዓመት ውስጥ የማየው ትምህርት መጽሐፍ ቅዱሳዊ አይደለም ነው። መጽሐፍ ቅዱሳዊን ተያዝ ነው የኔ አቋም
አንተ ማን መዛኝ ያደረገ?
እንጂ church history
አንተ ማን መዛኝ ያደረገ?
መዛኝ እንደ መጽሐፍ ቅዱስ እኮ ሁሉን ያስተምረናል እኮ ሁሉን ያስተምረናል። ከመጽሐፍ ቅዱስ አንጻር ምንም ነገር መዝናለሁ። ምክንያቱም እሱ ነው የማይመዘነው።
አይደለም።
መጽሐፍ ቅዱስ አይመዘንም፣ ሁሉን ግን ይመዝናል።
ለምሳሌ አሁን ለምሳሌ ሙስሊም መጽሐፍ ቅዱስ ያነባል። ሙስሊም ጋር ብትሄድ በእጁ መጽሐፍ ቅዱስ ይዛል። የሙስሊም አቃቢያን አንተም መጽሐፍ ቅዱስ ይዛል በእጅ አይደለ?
ክርስቲያን ስለሆንኩ ነው እኔ።
አድምጠኝ። አይ እኔ ማን ስለሆንክ አላልኩኝም።
ሙስሊም
ቆይ አድምጠኝ። ሙስሊም መጽሐፍ ቅዱስ ይዟል በእጁ።
አንተም መጽሐፍ ቅዱስ ይዘሃል። በጣም ጥሩ። ሙስሊሙ ኬት አመጣው? አንተ ኬት አመጣ?
እኔማ ክርስቲያን ስለሆንኩ
ከሙስሊሙ በተለየ መንገድ ነው የምትነግረኝ።
አዎ፣ እኔ ክርስቲያን ስለሆንኩኝ የክርስቲያን ደግሞ መመሪያው መጽሐፍ ቅዱስ ስለሆነ ፈልጌ ያገኘዋለሁ። ሙስሊም ግን መጽሐፍ ቅዱስን የሚይዘው ከገበያ ይገዛና እምነቱን ለመቃወም፣ የራሱን እምነት ለማስፋት፣ የመጽሐፍ ቅዱሱን ሕጸጾች እየለቀመ እንዲህ ነው እንዲህ ነው ለማለት በተቃራኒው ነው የእሱ አጠቃቀም። እኔ ግን ለህይወት መመሪያዬ ነው።
እሱ ያንተ ምልከታ ነው።
በጣም ልዩነት አለ።
ሁለታችሁም ከገበያ ነው የገዛችሁት አይደለም?
ይህስ የሚወራው አሁናዊ ስላለ እውነት ነው።
አሁን የጠየኩ ደግሞ እንዴት ነው ብዬ ነው።
Okay፣ መጽሐፍ ቅዱስ እኔ የእግዚአብሔር ቃል ነው የእግዚአብሔር ቃል ነው።
አሁን እንረጋጋና
እሺ።
እንረጋጋና አሁንም እኮ እንደዛው ነው ብዬ እጠይቃለሁ። አሁን ረጋ በልና ለመማማር አይደለ?
እሺ።
አንድ ፕሮቴስታንት ከሙስሊም በተለየ፣ ምክንያቱም መጽሐፉ ሲጻፍ ባለቤት አለው። መጽሐፉ ዝም ብሎ ከሰማይ ወይ ወድቆ አልተገኘም፣ ወይ የሆነ ቦታ ተወሽቆ አልተገኘም። ምክንያቱም አንድ መጽሐፍ አሁን ለምሳሌ በቀላሉ የምነግርህ ነገር አንድ ትምህርት ሚኒስቴር ያሳተመው መጽሐፍ ማንም ተነስቶ የኔ ነው ማለት አይችልም። ባለቤት አለው። ያ ባለቤቱን ለማወቅ ነው። አንተ ከሙስሊሙ በተለየ አንተን ባለቤት የሚያደርግህ ወይንም አንተ የዛን መጽሐፍ ቅዱስ እውነተኝነት የሚያነግር መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን ያወክበት መንገድ ንገረኝ። ምክንያቱም ሙስሊሙም በራሱ ይረዳና ይሄን የተረዳሁት ይላል፣ አንተም ታነብና ይሄን የተረዳሁት ትላለህ። በዛ ከምንዳኝ መጽሐፍ ቅዱሱን ለአንተ ከሙስሊሙ በተለየ የኔ ነው የምትልበት መንገድ ንገረኝ።
ገብቶኛል። መጽሐፍ ቅዱስ እኔ ክርስቲያን ነኝ። መጀመሪያ ቢኒ ክርስቲያን ነኝ። ክርስቲያን ደግሞ የሆንኩት
ክርስቲያን ከሆንክ በኋላ ነው መጽሐፍ ቅዱስ ያገኘው።
እኔ ነበር መጽሐፍ ቅዱስ እኔም ክርስቲያን ከመሆኔ በፊት ነበረ።
ክርስቲያን ከሆንክ በኋላ ነው
እኔ አይደለም
ስለዚህ አንተ አሁን አንተ
መመሪያ ነው። ይሄ የእግዚአብሔር ቃል ነው ተብሎ
ቤተሰብ ነው የሰጠ ማለት ነው።
ቤተክርስቲያን አዎ፣ ለእኔ ጥግ ዋና history ው እንዳታነሳ ስላልከኝ
አለ። አይ ችግር የለም።
ቤተሰብ
ቤተሰብ ነው የሰጠ። ቤተሰብ የኦሾን መጽሐፍ ቢሰጥ ወይ ቤተሰብ ቁርአን ቢሰጥ እነሱን ትከተል ነበር ማለት ነው።
I think አሁን ላይ ሆኜ ላልወስን እችላለሁ እንጂ በእርግጠኝነት ክርስትና እስካልበራልኝ ድረስ ወይም ጌታ ኢየሱስ ክርስቶስ እስካላገኘው ድረስ የምከተለው ያንን ነው። ግልጽ ነው። ምክንያቱም ከእኔ ጋር ሰፈር ውስጥ ጭቃ ሲያቦካ የነበረ ሙስሊም እስካሁን ሙስሊም ነው። ቤተሰብ ስለመራው ነው እንጂ የተለየ ነገር የለውም።
ስለዚህ ቤተሰብህ ነው የእውነተኝነት ማረጋገጫ፣ የአንተ የእውነተኝነት ማረጋገጫ ቤተሰብህ ነው ማለት ነው።
አይደለም፣ መጽሐፍ ቅዱስ ነው። ሰጠኝ እንጂ ቤተሰብ ሰጠኝ። እኔ መጽሐፍ ቅዱስን ደግሞ በገባኝ ልክ አጠናሁት።
ቤተሰብ እኮ ቤተሰብ ነው የሰጠኝ ካልክ
ቤተሰብ ሰጠኝ ነው፣ እድሉን ሰጠኝ
እኮ ቤተሰብ አሁን ሌሎች መጽሐፍ ሰጥቶ እኮ አይደለም ያማረጠ፣ ከሌሎች መጽሐፎች አንስቶ ይሄንን ካሲልክ ያንን ተከትለክ ሄድ።
ከሌሎች መጽሐፍ አይደለም፣ የእነሱም መመሪያ ነበር አባቴ። ከሌሎች መጽሐፍ ለምን ትለኛለህ?
እኮ ነገርኩህ። አሁን ወደ እነሱም እኮ ሄዳለሁ፣ ወደ እነሱም ሄዳለሁ። ስለዚህ አንድ ነገር አሁን ይህ መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል መሆኑን የነገሩ ቤተሰቦች ናቸው ማለት ነው እንጂ ራስ አላወቅም።
እነሱም አዎ የመጀመሪያ ነጋሪዎቼ እነሱ ናቸው።
ስለዚህ እነሱ ናቸው እውነተኝነቱን የሚያረጋግጡልህ።
ለእኔ ይሄ ይጠቅመሃል፣ ይሄ የክርስትና መመሪያ ነው አሉኝ። እውነት ነው ብዬ ደግሞ እኔ ራሴን ባወኩበት ሰዓት
አንዴ ጣልቃ ልግባ፣ ቢኒና ያዲ፣ አንዴ ጣልቃ ልግባ፣ አንዴ ጣልቃ ልግባና ምክንያቱም እናንተ አሁን ሁለታችሁ focus እያደረጋችሁት ያላችሁት scripture ኡ ላይ ብቻ ነው focus እያደረጋችሁት ያላችሁት።
እስቲ ክፈቱ አንዴ።
በዚህ ደግሞ ረጅም ሰዓት እኔ እየወሰዳችሁት ያላችሁት ግን መጀመሪያ የተነሳችሁበት ነገር ምንድን ነው? ታች ያዲ ከታች comment ላይ ኦርቶዶክስ መታደስ አለባት ብሎ ስለጻፈ ከምን አንጻር ነው መታደስ ያለባት ብለህ ያመንከው የሚለውን ነገር ጥያቄ ነው። ወደ ታድሶን በተመለከተ ውይይት ብትመለሱ ደስ ይለኛል። Scripture ኡ ላይ ብቻ focus ስላደረጋችሁ።
ታድሶ ሲስዬ ታድሶ አይደለም አንደኛ ልጁ፣ ሁለተኛ የታድሶን ዓላማ መንገድም አያውቅም። እንዲሁ ዝም ብሎ ነው ከስር comment መጻፍ ስላለበት ነው የጻፈው እንጂ ጠይቀነዋል። ስንጠይቀው እኔ ታድሶ አይደለውም ታድሶቹንም አላውቃቸውም ብሎ ስለዘጋ ነው ወደዚህ የመጣ ነው። ይሄ ነው ሀሳቡ እንጂ normal እኛ ሀሳብ አስቀይረ ነው ሳይሆን።
ቆይ ቆይ ቆይ
ሌላ ወሬ ለማውራት ነው እንዲገባው።
ኬኩዬ ቆይ
ቆይ ቆይ ቆይ
እኔ እኮ ሃይማኖታዊ ነገር ላወራ ነው።
ኬኩዬ ቆይ ኬኩዬ ኬኩ ቆይ
አንተ ምን ስለሆንክ ነው ስለ ኦርቶዶክስ መታደስ ብለህ የምታወራው?
እስኪ ዝም በል በእናትህ በእናትህ።
አንተ ማን ስለሆንክ ነው?
ኧረ በስመ አብ።
አይ ኬኩዬ ቆይ አንዴ ወንድሜ አንዴ
ማን ስለሆንክ ነው አንተ?
በቅርብ ነው እንደ ኦርቶዶክስ ሆንከው?
ይቅርታ፣ እኔ አንተን ነው ማሸነፍ የምችለው።
ዝም ብለህ አሁን የኦርቶዶክስ ጠበቃ የምትሆነው?
ቆይ አንዴ አንተን ነው ማሸነፍ የምችለው። ቦንኬ ቆይ አንዴ ቦንኬ ይሰማሃል? እኔ አልኩ።
አዎ እየሰማሁ ነው። ይሄ ሰውዬ ባያወራ ጥሩ ነው። ዝም ብሎ በቅርብ ነው እንደ ኦርቶዶክስ ሆንከው?
Okay ችግር የለም። በፍቅር እናውራና በፍቅር ምክንያቱም ያው ብዙ አላስፈላጊ ንግግሮችን ስለተናገር ሰው ስሜታዊ ስለሚሆን ነው። ስለዚህ ተረጋጋና ቅድም በመሀል ቢኒ ሲጠይቅክ በእሱ ላይ ጥያቄ የለኝም፣ ግን ስግደት ምናምን ብለህ አንስተሃል በል አንዱን point እንድንይዘው ብዬ ነው።
ያው ስግደት ብያለሁ።
Okay ስግደት ላይ ያለ ምልከታ ምንድን ነው?
ስግደት ላይ ያለኝ ምልከታ ምንድን ነው? ብዙ ኦርቶዶክስ ለስዕል ይሰግዳል። ስዕል አለ በቃ በተለይ ለስዕል ይሰግዳል። በህይወት ለሌለ ነገር ይሰግዳል። ሲጠየቅ የአክብሮት ነው ይላል። እሱን እግዜር ነው የሚያውቀው። የአምልኮ ነው። ግን ያ ደግሞ ስህተት ነው። ከመጽሐፍ ቅዱስ ጋር አይሄድም፣ ይጋጫል በጣም። አንድም ሐዋርያ አንድም ወንጌል ሰባኪ ሲሰግድ አላየንም፣ ሲያሰግድ አላየንም ለሰው።
በጣም ጥሩ።
ከብሉይ ኪዳን ምናምን ብዙ ይጠቅሳሉ።
Okay
አዲስ ኪዳን ላይ የለም።
ይቅርታ ቢንዬ፣ ስግደትና ለስዕል መስገድ እኮ ይለያያል።
So ይሄ wrong ነው።
ይለይልና ስግደት የሚለው ቃልና ለስግደት መስገድ ይለያያል እንዴ።
ቆይ አይ ቢኒ ሊይዘው ስለፈለኩኝ ነው። ሊይዘው ስለፈለኩኝ ነው። ታውቅ አውቄያለሁ አካሄዱን። እ፣ መስገድ የተከለከለ ነው ማለት ነው።
አዎ መስገድ የተከለከለ ነው completely። ጌታ ለአምላክህ ብቻ ስገድ፣ እርሱን ብቻ አምልክ ነው የሚለው መጽሐፍ ቅዱስ።
Okay እሺ። ለምሳሌ መጽሐፍ ቅዱስ ላይ ብዙ ቦታዎች ለፍጡር የተሰገደበት ቦታ አለ። እሱ ስህተት ነው እያልከኝ ነው?
አዲስ ኪዳን አሳየኝ። እኔ ስለ ብሉይ ኪዳን አይመለከተኝም። አዲስ ኪዳን አሳየኝ።
ለእግዚአብሔር ብቻ ስገድ ነው የሚለው።
Okay አዲሱ አይ ኬኩዬ አይ
ቢንዬ ጠይቅልኝ፣ እሱ ጋር ቢንዬ ጠይቅልኝ፣ ጠይቅልኛ እዚህ ጋር ብቻ ስገድ ይላል። ያውጣ መጽሐፍ ቅዱስን ያሳየን። ለእግዚአብሔር ብቻ
ቆይ አይ
ኬኩንዬ ቆይ ይቅርታ ቢኒ
ስገድ እሱንም ብቻ አምልክ ይላል።
ለጌታ ለአምላክህ ስገድ ነው ያለው።
መስመር እናስይዘው።
ያሳየና መስመር እያስያዛችሁ ሂዱ።
ቆይ ይቅርታ ኬኩዬ አንድ ትልቅ ስህተት ነው።
እኔ ስናገር ዝም በል ትሉኛላችሁ ወይ መስመር ማስያዝ አለባችሁ።
አይ ልክ ነህ ኬኩንዬ፣ ትክክል ነህ። ግን ብሉይ ኪዳንን አይመለከተኝም የሚለው አንድ ጸጽ ራሱ ይሄ ትልቅ መታደስ አለብህ brother። ብሉይ ኪዳንን አልቀበልም አይባልም።
እኔ አዲስ ኪዳን ነው።
የስላሴ አማኝ ብሉይ ኪዳንን አልቀበልም አይልም።
ብሉይ ኪዳን ላይ ተጽፎ ሊሆን ይችላል።
እሺ አስተካክል።
እሱ የአንተ doctrine ነው። እሱ የአንተ doctrine ነው። ይሄ አዲስ ኪዳን ነው። አዲስ ኪዳን ላይ ካለ አሳየኝ። ከአዲስ ኪዳን ለእኔ ድህነት የተደረገው በአዲስ ኪዳን ነው።
አርገኝ ትልቁ ላይ አርገኝ።
ስለዚህ
እሺ sis ይኸው እናሳያለን። ትልቁ ላይ አርገኝ sis።
አዎ ብሉይ ኪዳን አይመለከተኝም ብያለሁ። ደግሜ እልሃለሁ አይመለከተኝም።
አይ መምህራኖች እንዴት አላችሁ? ሰላም አድራችኋል? ሁላችሁም ሰላም ናችሁ? ሰላም ብያለሁ። ይሰማል?
መምህርዬ እንኳን ደህና መጡ። ሰላም አሉ ወይ? እንዴት አሉ? እግዚአብሔር ይመስገን።
እግዚአብሔር ይመስገን ሁሉ ሰላም፣ ፈጣሪ ይመስገን።
የኔታ እንዴት ኖት መምሬ? ደህና አደሩልኝ አባቴ።
የኔታ አይደለሁም። እሺ ሰላም ነው። ኬኩዬ እንዴት ነህ?
አይ ለኔ ለግሌ አሉ አይደለ እንደዚህ ጴንጤዎች መጥተው ዝም ብሎ አፋቸው የሚከፍቱ እንኳን እርሶን የመሰለ መምህር ምሁር።
እሺ ምንድነው እንደው ኬኩዬ ኬኩዬ እሺ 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 እኔ ጌታ ቆይ እንትን
ቢኒ የኔ ይሻላል። ቢኒ እኔ በደንብ ስለሚነበብ ሲሱዬ እኔን ከፍ አድርገኝ።
ፕሮቴስታንቶች
ያው ያንተ ይሻላል።
እሺ
ራእይ 3:9ን አውጣለት። ብሉይ ኪዳንን የማይቀበል ግን ምን ሊሆን
ጥሩ
አውጥቼለታለሁ።
እንደሚችልም ገምቱ ሰዎች። ብሉይ ኪዳንን አልቀበልም የሚል ሰው
አዎ፣ አሁን እሱን ነው እኔ አንዴ ከእንትኑን ከማንበባችሁ በፊት ፕሮቴስታንት አይደለም ማለት ነው። ምክንያቱም እነሱ 66 እንቀበላለን ካሉ 66 ውስጥ ብሉይ ኪዳንም አለና
እቀበላለሁ፣ ብሉይ ኪዳን እቀበላለሁ። ከአዲስ ኪዳን አሳየኝ ነው ያልኩት። ዝም ብለህ misunderstand አታድርገኝ ሰው እና በእኔ አፍ ለምን ታወራለህ ታዲያ?
አይ አልቀበልም ከብሉይ ኪዳን እኮ ስትል ነበረ እኮ። ለዛ ነው።
አንተ ኧረ ስርዓት ይኑርህ፣ ስነ ስርዓት ይኑርህ እንዴ!
ለምንድን ስርዓት የሚኖረኝ? እናንተ ስታከብሩኝ ነው እኔ የማከብራችሁ።
ጉድፈላ።
ብሉይ ኪዳን አልቀበልም ብለህ ነበር አይደለ?
በእኔ አፍ እኔ ያልኩትን ነገር አላልኩም ብለህ ብያለሁ።
ቦንኬ ይቅርታ።
አልቀበልም
መምህርዬ ሊያመልጥ ነው እኮ፣ ቆይ ራእይን እናንብብ፣ ግድ የለውትም። አየሁ ሊያመልጥ ነው። ይኸው እዚህ ጋር ማስረጃ እንዳለ
እሺ
አላልኩም።
እናሳይ።
ሊያመልጥ ስለሆነ ነው።
ይቅርታ፣
አንብብ።
እኔም ስለተረዳሁት ነው።
እንቀጥል እንቀጥል።
አንድ ጊዜ
አይሰማም።
እስኪ ተናገር። አሁን ይሰማል።
እዛ ጋር ሲጀመር ስገድ የሚል ነገር የለም። መጽሐፍ ቅዱስ እሱ ብቻ አይደለም፣ ሌላ ቦታም አለ። እዛው ዮሐንስ ራእይ ላይም ከሱ ጥቅስ ውጪ ሰውየው ዮሐንስ ራሱ ለመልአኩ ሲሰግድ መልአኩ አትስገድ ለእኔ ብሎታል።
ይህንን ጥቅስ ነው ፍታ ያለ። ይሄን ጥቅስ ፍታልን ያለው ወንድሜ፣ ይሄን ጥቅስ ፍታው ነው ያለው።
እሱን ብቻ አልፈታም፣ እሱን ብቻ ይዤ አልፈታማ።
አይ ይሄ ዝም ብሎ ነው በቃ ዝም ብሎ ነው።
ምን ማለት ነው ነው?
አንተ ምንድን ዝም ብሎ ነው ማለት? እኔ ፕሮቴስታንት ነኝ ስላልቻላችሁ ሌላ ነገር ታወራላችሁ። እኔ ልናገርበታ እናንተም አወራላችሁ።
ኧረ ስርዓት የለውም ሲሳይ፣ መምህራኖቻችንን አታሰድብ፣ እንደዚህ አይነት ዋልጌ እያስገባክ።
አይ
ኧረ ራስሽ ነሽ ባልጌ።
ጨምርለት፣ ግድ የለም እንጨምር።
የምን መምህር ነው የምትይው? መምህር እኮ ለአንቺ ነው
ቆይ ጸዲ፣ ተው
ኧረ
ለእኔ አይደለም።
ተው፣ ቆይ ቆይ ጸዲ፣ ቆይ ግድ የለም እኛን ይስደበን፣ ችግር የለብንም።
እየተሳደበ እንደዚህ ምን ያደርጋል?
እኛ ታላላቆችን ያንቃብኝ። እዚህ የሐዋርያት ስራ ላይ ደግሞ ይኸውልህ መብራት ለምኖ ወደ ውስጥ ሮጠ የተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ወደ ውጭም ወጥቶ ጌቶቼ አላቸው፣ ጌቶቼ ሆይ እድን ዘንድ ምን ላድርግ? ምን ማድረግ ይገባኛል አላቸው። የሐዋርያት ስራ ምዕራፍ 16 ቁጥር 29 አይደለ ቢንዬ?
ወጥቷል መምህር፣ ወጥቷል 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 መምህር።
ያ ይሄ ነው ስራችሁ።
ሁለት
ያው ስራችሁ ይሄ ነው። መምህራንን አክብሩልን። እውነት ለመናገር እንደነ መምህር ሰላም ለኪ እንደነ አንድ ሃይማኖት ትልልቅ መምህራንን አክብሩ። መጽሐፍ ቅዱስ ይህን ስለሚል እናትና አባትን አክብር ይላል። ስለዚህ አክብሩ፣ respect ይኑራችሁ ለነሱ። እኛ ልጆቹን ተውን። ወይ መምህር እንግዲህ በዚህ ዙሪያ የሆነ ነገር ብለው ይሄዱበታል። እኔ ቢኒ ቅድም ያነሳው ላይ 2 ደቂቃ ብቻ መምህራን አንዴ ታገሱኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 1ን አውጣልን ቢኒ። ይኸውላችሁ base አለን እኛ መሰረት አለን።
ወይ ካስፈልግ
የሉቃስ ወንጌል 1:1፣ የሉቃስ ወንጌል ምዕራፍ 1 ቁጥር 1 ቢኒዬ እችን ልናገርና እነሱ ደግሞ ውይ መምህር ባይወጡ ደስ ይለኝ ነበረ።
ወይ
Okay ሉቃስ 1:1 ቢኒ ምንድን ነው የሚለው?
ወዴት ነህ?
የከበረ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያያትንና የቃሉ አገልጋይ የሆኑትን እንድታስተላልፍልን በእኛ ዘንድ ስለተፈጸመው ነገር ብዙ
እሺ ጋሽ
ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ።
ውሃ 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 እስቲ mute አድርጉልን። ሲሲዬ mute አድርግ። Thank you ቢኒዬ። እችን ልበልና መምህር ሰላም ለክ ያሉ ይቀጥሉበታል። በእኛ ዘንድ የተፈጸመውንና ተመልከቱ፣ መጽሐፍ ቅዱስ መርካቶ ተሄዶ አይደለም የሚገዛው። በእኛ ዘንድ የተፈጸመውንና የታመነውን የስራውን ዜና በስርዓት ሊጽፉ የጀመሩ ብዙዎች ናቸው። ከእኛ አስቀድሞ በዓይን ያዩትንና ያልተጻፈ ግን በዓይን የታየ የተጻፈ ወደኋላ ስለሆነች ቤተ ክርስቲያንን ነው የሚገልጥልን። ከእኛ አስቀድሞ በዓይን ያዩትንና የቃሉ አገልጋዮች የነበሩ እንዳስተላለፉልን። አያችሁ ከየት እንደተረከብነው እኛ ከገበያ አይደለም የገዛ ነው። ከእኛ አስቀድሞ በዓይን ያዩትንና የቃሉ አገልጋዮች ክርስቶስን የመሰሉ የቃሉ አገልጋዮች እንዳስተላለፉልን ከመጀመሪያው ተከትዬ ከየትኛው ከመጀመሪያው ተከትዬ ሁሉንም በየተራ እውነተኛውን እጽፍልህ ዘንድ መልካም ሆኖ ታየኝ። የተማርኸውን የነገሩን እውነት ጠንቅቀህ ታውቅ ዘንድ ቃሉ እውነት ነው። ከመጀመሪያ ተከትሎ ቅዱስ ሉቃስ በተራው እውነተኛውን እጽፍልህ ዘንድ መልካም ሆኖ ታየኝ። ከየት አመጣሁት አለ? ከእኛ አስቀድሞ ከነ ሉቃስ አስቀድሞ በዓይን ያዩትንና የቃሉ አገልጋዮች የነበሩ እንዳስተላለፉልን። ቤተሰቦቼ ከመሬት ተነስተን አይደለም መጽሐፍ ቅዱስን የሰጠች ቤተክርስቲያን አለች።
መጽሐፍ ቅዱስን የሰጡ አባቶች አሉ። ማንም ሰው አንስቶ ባነበበ በተረዳበት መንገድ አይደለም ሊሄድ የሚገባው። አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማወቅ ጥበብ መንፈሳዊ ሊሰጡ የሚችሉ ቅዱሳን መጻሕፍትን ስትማር አድግሃል ይለዋል።